ሙኒት።
አንቺ ማወቅ የምትፈልጊውን፣ ሰላምዬ፣ ማወቅ የምትፈልጊውን ነገር ጠይቂያት እራሷ።
እኔ ማታ እኔ ጋ ነበረች እኮ አውርቻለሁ።
አለበለዚያ خلاص የደረሰባትን ለህዝቡ ተናግራ ትውጣ።
እሺ፣ በቀደም ተናግራለች እንዴ? ጸበል ሰብል ለምን ሳትጠይቂ ማሬዋ እ ሙኒት?
ወዬ።
በቃ አብራታለች።
በቀደም በካሌብ ቤት እንድትናገር አድርገናል። አዎ።
Okay፣ ካሌብ ቤት ነው guys፣ ሰምታችኋታል። ካሌብ ቤት የተናገረችውን ትምጣ ያላችሁን ለምንድን ነው? እሺ ማሬ ውዴ፣ ወርቃማው ረከቦት 450 እና 300። እሺ አልሰማንም፣ አልሰማንም፣ ይኸው አልሰማንም እያሉ
ትናገር ታሪኳን አሳጥረሽ ተናገሪ። ታሪክሽን አሳጥረሽ ተናገሪ። ለሌላው ትምህርት ነው የሚሆነው። ውሸት አያስፈልግም፣ ለቅሶ አያስፈልግም። አጠር አድርገሽ ተናገሪ ታሪክሽን።
ቪዲዮ ትወጣለች አትወጣም?
ትውጣ። ለምን አትወጣም?
ጥሩ እሺ።
አልተመቸኝማ፣ ልጆች አሉ።
ኦ፣ okay።
ልጆቹ ልጆቹ አሉ ላይ ልጆች
ብትወጪ ደስ ይለናል።
ለምን ለአንቺ አሁን እነዚህ ልጆች
ዞር ብለሽ ከነሱ
2000 ሰዎች እየተከታተሉሽ ነበረ፣ እየጠበቁሽ ነበረ። አንቺ ከደረሰብሽ ጎን አብረነን ብለው ነበረ። ግን ደግሞ አሁን እንደ እንትን አሁን ሰላም ቅድምን ስትል ነበረ፣ ምን አለች? ባሏ ነው አብረው ኖረዋል አይደል? እሷን ነው አይደል ሰላም ስትይ የነበረው?
አዎ፣ እንደ ልንገርሽ፣ እንደዚህ ከሆነ የራሷ ማስረጃ ይዛ እንድታቀርብ እፈልጋለሁ። እኔ ምክንያቱም ባሏ ነው ካለች
መረጃ አለ፣ የፎቶ መረጃ ለእኛም ተልኮልናል። No, no, no፣ ይኸውልሽ የእሱን እንዳጣራ ነው ያንቺንም ስናጣራ የፎቶ መረጃ ደርሶናል።
እያሉ ይኸውልሽ አንድ ነገር
የኑ የውጭና ተረጋግተሽ
አዳምጪ። እርኩም ነው የምትለው።
እኔ ነኝ ወይ እሷ ነች የምታወራው?
ላ የኑ አንቺ
እኔ ግን እግዚአብሔርን መናገር
ሰላም።
እሺ ላውራ እኔ። እሺ አንደኛ ላውራና አስተያየቱን ስጡኝ። እኔ ግልጹን አውርቼ ያኔ አውሩ፣ ችግር የለውም።
እሺ አውሪ አውሪ።
ሳራ ሩሃማን አስገቢ አንዴ። ሳራ ሩሃማን አስገቢ አንዴ።
እሺ ሰላምዬ።
ሩሃማን አስገቢ።
ሳሪ በይኝ። እሺ ውዴዋ።
ሰላምዬ እንትናም የኔም ለጠብ አይደለም ለክርክር አይደለም፣ ትምህርት ልንሰጥ ነው የተቀመጥነው። ስለዚህ የተከባበረ ንግግር የቺ ሀና ተጠንቀቂ፣ የምትናገሪው ነገር ውሸት አይኖረው።
ሙኒት አንቺ ምሪ ቤቱን አንቺ
እ?
ምሪ ቤቱን ምሪ አስኪጅ።
አዎ፣ አሁን መጀመሪያ ላችሁ ጥሪው እንዳታረዝሚ፣ details አንፈልግም። እጥር እጥር አድርገሽ ተናገሪ። ሰላም እዛ ላይ ያላትን ቅሬታም ምክርም ያለውን ነገር ትናገራለች። በተረፈ ቅድም ላለችው ነገር ሰላም እኛም ጋር የደረሰ መረጃ አለ፣ እኛም ጋር የተላከልን ፎቶ አለ፣ በጥሩ ጊዜያቸው ያለፈውን ማለት ነው። እና አብራሪ አንቺ።
Okay እሺ። እኔን የደረሰኝ ነገር መጀመሪያ ዛሬ ያኔ ዛሬ 3 ቀን ተናግሬያለሁ፣ ግን ድጋሚ ንገሪ ስላላችሁኝ እንድንገራችሁ። እኔ ከዚህ በፊት አጅማን ነበርኩኝ። ከአጅማን ስራ አለ ብላ ነው ያቺ ሴትዮ መሲ የምትባለው ሺሻ ቤት ያለችው ስራ አለ ብላ ነው ያመጠችኝ። ስራ ደግሞ እሷን ደግሞ እኔን ያገናኘች የኛ family ልጅቷ አለች፣ የወንድሜ ሚስት ነች። ያኔ ቅርብ ጊዜ ነው ያገባችው፣ ግን የወንድሜ ሚስት ነች። እና እሷ ስራ ታስገባለች፣ ስራ ታገኛለች ብለኝ ነው ከአለን ያመጣችው። ከአለን ሲመጣ ስራ ሳይሆን የምታስገባው ያቺ ሴትዮዋ ሽርምጥና ነው የምታሰራው። ሙሉ የወላይታን ሴቶቹን ሰብስባ፣ ህፃን ህፃንን ሰብስባ ሽርምጥና ነው የምታሰራው። ቤቷ ስትገቢ ስልክ ይቀማብሻል። ያኔ ስልክ ያኔ ራሱ ከውጭ የሚመጣው ለሚጠጣ ሰው ብቻ ነው እንጂ ስልክ የሚኖረው እንዲህ እንደኔና እንደሌላ የሚገቡት ስልክ አይሰጣቸው፣ ዋይፋይ አይሰጣቸው፣ ዋይፋይ አይሰጥም፣ ስልክ አይሰጥም። የሆነ ነገር ላይ ያኔ እንትን ካላልሽ ታስገድዳለች እሷ እራሷ ሴትዮዋ ማለት ነው። ባለፈው ቪዲዮ ላይ እንዳያችሁ እና ቤቷ መጣው። ቤቷ መጥቼ የተወሰነ አንድ ቀን 2 ቀን አደርኩኝ። ካደርኩኝ በኋላ ያኔ ጠየቀችኝ እሷ እራሷ ማለት ነው። መሲ ወይ እኔ አንቺን ሳይሽ ብዙ ልጆቹ አንቺ ላይ አይን እየጣሉብሽ ነው። ስለዚህ እኔና አንቺ እንስራ ብላ ጠየቀችኝ። መጀመሪያ ስጠይቀኝ እኔ እንደዚህ አይነት ስራ አይደለም የመጣሁት፣ እኔ የመጣሁት ለምግብ ነው። ምግብ ቤት አስገብኝ፣ ምግብ ስራ አስገብኝ ብያት ጠየኩኝ። እሺ እንደዚህ ከሆነ ተረጋጊ ብላ አስቀመጠችኝ።
ተረጋጊ፣ እንደዚህ ከሆነ ትንሽ ቆይ አለችኝ። ቁጭ አልኩኝ። ቁጭ 3 ቀን ምናምን ቁጭ አልኩኝ። ወደ ላከችኝ company፣ የሆነ company ላከች ከሰው ጋር እኔም የራሴ እያዋራው አገኘው። Company ላከችኝ እዛው ዱባይ ያለው company ስራ ሂጄ company ቦታ ሴትዮዋ ቶሎ ያኔ ስራ ከአንድ ቤት ወደ አንድ ቤት ነው የምገባው። ከአንድ ቤት ስወርድ ሌላ ቦታ ስራ እስኪገኝ ድረስ እዛው building ላይ ነው የምንቀመጠው። አንዳንድ security ዎች ያባርራሉ። ውጪ ፀሐይ ላይ ነው የምንሆነው። ፀሐይ ላይ 3 ቀን ተቀመጥኩኝ። በሶስተኛ ቀን ማታ ሲመጣ ደም ነው ያስመለሰኝ። ደም ሲያስመልሰኝ ያቺ መስኬ የምትባለው ባለ company ው መለሰችኝ። እራሷ ወደ ቤቷ መለሰችኝ። መጣው እዛው መጥቼ ምን ሆናለው ድጋሚ ዋይፋይ
Comment ላይ የምትቀልዱ ልጆች ስርዓት ይኑራችሁ። ስርዓት በቃ አማርኛ አችልም እንደፈለገች ማውራት ትችላለች።
እና እና ዋይፋይ የላትም።
ወይኔ
ዋይፋይ ማለት ቤቷ መጣው፣ ታክሲ ያመጣኝ እዛ ራሷ location ላይ ነው የላከኝ። መጣው ቤቷ ገባው። ቤቷ ገብቼ ምን አለችኝ? የፓኪስታን ቤት 1800 ብር ስራ መጥቶልሻል፣ ስራ እስክትገቢ 2 ቀን ምናምን ተቀመጪ ነው ያለችኝ። ተቀመጪ ስትለኝ እሺ ብዬ እሷ ጋር ተቀመጥኩት። እሷ ጋር ተቀምጬ እያለው ያኔ መጀመሪያ እጄ ላይ ብር ነበረኝ። ከአሌን ስመጣ ከዘመዴ ራሴ የሰራሁት ብር እጄ ላይ ነበር። ሲሄድ 5000 ብር ሰጥቻት ነው ያልኩት። ፓስፖርቴንም 5000 ብሬንም ID አሰርልኝ ብዬ ሰጥቻት ነው ያልኩት። Company ውን በነፃ ያለ እንትን ስለማያሰሩልኝ ማለት ነው። ኮፒ ብቻ ይዤ ለሷ 5000 ብሩንም ፓስፖርቴንም ለሷ ሰጥቼ ወደ ስራዬ ነው የገባሁት። አልተመቸኝም፣ ተመልሼ መጣሁ። ተመልሼ በመጣው በሶስተኛው ቀን ብዙ ነገር ነው እኔ ላይ የደረሰብኝ። በሶስተኛው ቀን ስልኬ ተቀማው፣ ያኔ ፓስፖርቴም ገንዘብም እሷ ላይ ስላለ እሷ የምትፈልገው የሰው ሀቅ ለማብላት ስለምትፈልግ ስልኬን ቀማችብኝ። በሩ ተዘጋ። እሷ ቤት ማንም የራሷ ቤት ያሉት ልጆቹ ይመሰክራሉ። በሯ ዝግ ነው። የእኛ ወንድ ወላይታ ልጆች እዛ ጋር ሄደው የሚጠጡት አሉ። ያንዳንዱን እናስገባለን። በሯ ዝግ ነው። ራሷ ነች የምትከፍተው። ቁልፏ በጡቷ ስር ላይ ነው የሚቀመጠው። ለኛ ቁልፍ አይሰጥም፣ ለኛ ስልክ አይሰጥም፣ ለኛ ምንም አንድ ነገር ስንናገር እሷ የሚታወረው ብልግና ከባድ ብልግና ነው። ከባድ ብልግና ነው። ስለዚህ እስቲ ከዛሬው ነገ ትሰጠኛለች፣ ዛሬው ነገ ትሰጠኛለች። እኔ ደግሞ ብሬ 5000 ብር ማለት ጥዬ ለማውጣት ሰማይና ምድር ነው። እኔ እንዴት ሁኜ እንዳገኘው ራሴ ነኝ ማውቀው። እየጠየኳት ነው፣ ግን ስለ ገንዘብ ስናሳ እላይ ላይ ነው ውሃ ለማጥፋት የተለያየ ነገር ነው የሚታነሳብኝ። ስለዚህ ቀስ ቀስ እያልኩ በቃ ይቀበላለሁ። እንደ እናቴም ስለማያት ትሰጠኛለች በማለት ዝም አልኩት። መጀመሪያ ከዛ በኋላ ምን አረገች? አራተኛው ቀን ሱዳኔ አመጣችብኝ። የሆነ ሱዳኔ አመጣች። ከሱዳኔ ስንት ብር ወሰደች? 200 ብር cash። እሱ ሱዳኔ የከፈለው ልጅ ቁጥሩ አለኝ እኔ ላይ፣ እኔ አስገባለሁ። ባለፈው ገብቶ ሊቢያ ላይ እነሱ ሚዲያ ላይ እነሱ እኔን ሲሰድቡኝ መጥቶ ገብቶ መስክሮ ነው የወጣው። Record አለ። ሱዳኔ አምጥታ 200 ብር ከሱ ተቀበለች። ስትቀበል ሱዳኔ መጥቶ አንገቴን አነቀኝ። ወይ እንሂጂ ከኔ ጋር ወይም በገንዘብና ስጪኝ፣ ከኔ ከእሷ ጋር ተስማምተሽ ነው እንጂ ከኔ እሷ ብር የወሰደችው በነፃ አይደለም። እሺ ብለኛለች፣ ተዘጋጂ ውጪ ነው አለኝ። ምንድን ነው መሲ፣ ምን አረግሽኝ? እንዴት ነው እንደዚህ አይነት ነገር ቃላት የምትናገሪው? ምን አንቺ ፋራ ነሽ እንደ አራዳ የከተማ ልጅ አይደለሽ እንዴ? ተመቺ አለች። መሲ ምን ማለትሽ ነው አልኩኝ። የምመቻ ተመቺ የምትልበት ቦታ ወይ መልካም ስፍራ ወይ መልካም አይደለም። ባለፈው ሙና አይተሻል። ምንጣፏ ለመሬት ላይ ማንም ተራምዶ የሚራመድበት አንድ ፍራሽ ብቻ ተናጥፋለች። 40 ብር ነው short ብላ የምትቀበለው። ያ ሰውየው እኔን ይዞ ቢገባ 40 ብር ለእሷ ገቢ ነው። 200 ብር በሲሜ ወስዳለች። 40 ብር ከእንደገና ከዛ ሰውየው ትወስዳለች። ምክንያቱም የአልጋ ከራ ማለት ነው። ስለተኛ ብቻ 40 ብር ትቀበለዋለች። ከዛን እኔ በስመ አብ ወልድ እኔ አንገቴ ይቆረጣል እንጂ እንደዚህ አይነት ነገር አላደርግም። አንቺ ከእጄ እየበላሽ እኔ ከዛም ከዚህም እያልኩ አንቺንም እያበላው እንደ እናት ከአንቺ ጋር እየተባበርኩ እንደዚህ አይነት ነገር አደረግሽ። እሺ ስልኬን አቀብኝ እኔ እሄዳለሁ አልኩኝ። ብዙ ቃላት ነው የተናገረችብኝ፣ ብዙ ቃላት። ምክንያቱም ውሸቱ እሱ ውሸቷ የተለመደባት ነው፣ ዛሬ አይደለም። ከዛ እኔ አልፈልግም አልፈልግም አልኩኝ። እሷን እራሷን መጥቶ ልጁ ከኪሷ 200 ብር ወስዶ ልጁ ያ ልጅ ምን ሆነ ወጣ ሄደ። በወጣው እሱ ሄደ። ያኔ ልነጋ ስል ማን መጣ? አበበን እራሷ ደውላ ይዛ መጣችሁ። አበበ የኔ ሀገር ጋቼ ነው የእሱ ሀገር ሻንቶ አንድ ወላይታ ልጅ እንሁን እንጂ ቤቱን አላቅም፣ ቤታችን አናቅም። እኔ ቤታችን ምናልባት በሰው በሰው ጠቆማ ሊመጣ ይችላል። እኔ ግን ቤታቸውን አላቅም። እኔና እሱ አንተዋወቅም፣ አይተዋወቅም ከኔ ጋር። የሆነ ሰውዬው ተጣልቶ ነበር። ከዛ ከእሱ ቲክቶክ ውስጥ ከአበበ ጋር እራሷ ደወለች፣ እዛው መጣች በቤቷ ላይ ለማስታረቅ። እሱ ራሱ መጣ።
ልክ እንዳየ ጦርነት አወጣ ከእሷ ጋር። ከዛ አንቺ ብር አይደለም የምትፈልጊው እንኪ ብሎ እኔ እያየሁ ሱዳኖች አሉ 300 ብር cash ሰጣት። ሱዳኖችን አባረረች። እኔ ለሱ አሳልፋ ሰጠች። ሰጥታ በሩን ዘጋች። እኔ እኮ ሴት ነኝ። የእሱ አመል ማንም የወላይታ ሴቶች አጠቃላይ የሚያውቁት የአበቤን ሚላስ ያውቃሉ። ዛሬ ግን ሚስቷ ነች፣ ሚስቱ ነች፣ ሚስቱ ነች። ስልኬንም ሁሉም ነገር በእጃቸው ላይ ነው። እነሱ እኔ ላይ የሚናገሩት hard ቃል እኔና እግዚአብሔር ነው የምናውቀው። እኔ ስልኬንና ፓስፖርቴን ለመቀበል ሁኝ ያልኩትን ሁኝ ያለው ማንም ምንም ልናገርብኝ ይችላል። ሁኝ ያለኝን ሁኝ ያለው live ላይ አውጥቶ ሚስቴ ነች ይለኛል። እኔም ባለትዳር እንደሆነ ያቀኛል። እናቴን አስገባለሁ። እናቴ ይሄን አመታቱን ሙሉ ስታለቅስ ነው የተቀመጠችው፣ ወይም እየበላች አይደለ። እናቴን ብታዩ እንደ ድሮ አይደለችም። ምክንያቱም ወርዶባታል ማንነቷ። ምክንያት እኔ ይሄ ነው ብዬ ማናገር ሲጀምር ችያለሁ። ይሄን ያላነሰ ወራትን ቁስሌን አላስነሳውም። ግን አሁን ደጋግሞ የኛ የወላይታ ልጆች እኔ ላይ የሚያመጡትን ችግሩንና ጣጣውን እግዚአብሔር ብቻ በሰማይ ሆኖ ይመለከት። እሱ እኔን ሲማታኝ እየመታኝ ላይ ነው የምገባው፣ እየመታኝ ለሱዳኔ ነው የምደውለው። አንተ እናቴን أنا بكلم سيدا أنت حيوان እያለው ማንንም ሱዳኔን ማንንም ሰው በቪዲዮ እየደወላቸው ስልክ ምኑ ምኑ በራሳቸው እጅ በሁለቱ እጅ ላይ ነው ገዢው እሱ፣ አስደፋሪዋ ራሷ።
የቲ አንድ ጊዜ ላቋርጥሽ ከይቅርታ ጋር ማለት ነው።
እሺ።
ይቅርታ፣ እዚህ ቤት ውስጥ እሷ እንደዚህ ብሶቷን እያወራች ሴት ሆናችሁ ሰው ሆናችሁ እንደዚህ አይነት ነገር follow የምትጠይቁ ሰዎች ነፂና ጁዬ አላችሁ። እዚህ ቤት moderator ያላችሁ ሰዎች block አድርጓል። እሺ፣ ይሄ ቤት የ follow ቤት አይደለም፣ ልቃሚ ማለት ነው።
Follow ብቻ አይደለም ሳሪ፣ ለ follow ብቻ ሳይሆን እዚህ ቤት ልጅቷ እያለቀሰች እየተናገረች በሴትነቷ እንደዚህ አይነት ነገር ደርሶባት እያለቀሰች የምትስቁ ጥርሳችሁ ይርገፍ።
አዎ ጁዬ ቦልኪያቸው የሚስቁም ካሉ
ባለጌዎች ሴቶች ሆናችሁ ባለጌዎች ባለጌዎች ናችሁ።
ቦልኪ ቦልኪ።
አንዳንድ ልጆች ሁላችንም አይደለም።
ይሄ ሰብአዊነት የማይሰማችሁ ስለሆናችሁ ቦልኪያቸው፣ ቦልኪ። ቀጥይ ውዴ፣ ይቅርታ።
እነሳዬ ከዛ በኋላ ምን አደረገኝ? የዛን ቀን በ300 ብር ሽጠኝ። እግዚአብሔር ነው ምስክሬ። ከኔ ጋር እሱ እኩያው አይደለም። እኔ እንደሱ ትልቅ ሰው አይደለም። እኔ በ2096 ላይ ነው የተወለድኩት። ዝም ብዬ ነው ለእናቴና ታላቅ በመሆኔ ብዙ መከራ አይቻለሁ። ለልጆቼ ትዕግስት፣ ለልጆቼ ስል፣ ለእናቴ ስል፣ ለሰፈሬ ድሃ እናቶች ስል 6 ዓመት ሙሉ ህግ ወጡኝ ለእናቴና የድሃ ህዝብን እያስተዳደርኩኝ የምኖር ነው። የቀበሌን ህዝቦችን እኔ ከፈለኩኝ ያስገባለሁ። እኔ በእንደዚህ አይነት ክፉ ስም ተጠርቼ አላውቅም። እኔን ያስጠራኝ እራሱ ነው። እኔ በአንቺ ምክንያት ላይ ብላይ አንቺ ታይተሻል፣ ነይ ፎቶ ተነሽ አንቺ እናሽና እኔ የሚሰድበኝ ስድብ ለእናቴና ለቤተሰቤ የማይገባ ስድብ። እናቴ ቤተሰቦቼ በራሳቸው ጎጆ ሰው ከሰው አቁም ከሰው ጋር ንግግር አያውቁም። ራሳቸውን ተደብቆ ተከድኖ የሚኖሩት ቤተሰቦቼ ናቸው። ምክንያቱም ማስተዳድርም እኔ ነኝ። ታናሾቼንም ታላቅንም እኔ ነኝ ማኖራቸው ሳለው እኔ ለራሴ አንድ አንድ እዚህ የለኝም። ማኖራቸው እነሱ ብቻ እነሱና ልጆቼን ብቻ። ከዛ ምን ይና አንቺ የድሃ የሄድ የዚህ ልጅ የፉጋ ልጅ የማይናገርብኝ ስድብ ቁስል አልነበረኝም። በዛ ሁሉ ፓስፖርት እጃቸው ላይ ነው፣ ስልኬ እጃቸው ላይ ነው። እሺ እኔ የት ልሂድ? እዚህ ህዝቡ ይፍረድብኝ። ስልክ የለኝም፣ ፓስፖርት የለኝም፣ አድራሻ ሰፈር ለሰፈር መሄድ አልችልም። ማንን ደውዬ ላውራ? ማንም ላናግር? ይማታኛል፣ ያድመኛል፣ ከፈለገ እንደፈለገ አድርጎ ይደፍረኛል። እሺ ምን ልበለው? Live ላይ ያወጣኛል። ሚስቴን እንጂ ላይ ሳሚኝ ይለኛል። በግድ ሳሚኝ፣ በግድ እየመተኝ። ይሄን እኔ ውሸት ከሆንኩኝ አሁን እጄ ራሴ ራሱ እንትን ያለ ሆቴል ቤት ሂጄ አናግረው መጥቻለሁ። አሻራው ይወጣል ተብሏል። እናንተም ሄዳችሁ ከዛ ሆቴል እሱ ሲመታኝና ሲደበድበኝ የነበረውን ቪዲዮ ማውጣት ይችላል። ይሄ ኢማራት ነው። ምክንያቱም የኔን በደል ማንም ስላላየ ቤቷ ላይ የፈሰሰ ደም እራሳቸው እርስ በርስ ዘር ናቸው። እርስ በርስ የሰፈር ናቸው። እርስ በርስ ጓደኛ ናቸው። እኔ ጓደኛቸው አይደለሁም። እኔ ለራሴ ለብሯ ስል ልይት ልትጠቀመኝ አስቀመጠችኝ እንጂ እቺ የሀገሬ ልጅ ነች አላለችኝም። የሀገሬ ልጅ አላለችኝም በዛን ሰዓት። ከዛን እንደምንም ብዬ ታግዬ ምን ሆኛለሁ፣ ከቤቷ ወጥቼ ስራ ሄጃለሁ። ብሯን እሷ ላይ ትቼ እሷ ላይ ብሩን ጥዬ ወዴት ሄጃለሁ? አቡዳቢ ስራ ገባው። መዳም ቤት ስራ ገብቼ ባልቆየው ሰዓት ምርመራ ተካሄደ። ምርመራ ሲካሄድ ምን ተባለ? እርግዝና አለ ነው የተባለው።
እና በዛን ሰዓት እኔ ወዴት እገባለሁ? እርጉዝ የሆነችው ሴት 10 ሳንቲም በእጅ 300 ብር ብቻ ነው ሴትዮዋ ለእኔ የሰጠችኝ። በዛው 300 ብር የት ልሂድ? አሁን እዛ ያለው ጓደኞቼ ካልኩኝ አገር ቤት አጠቃላይ ይደርስብኛል። ለማን ነው ማውራት እኔ የምችለው? ስለዚህ አንድ ጓደኛ ያለች ለእኔና ለእሷ ጓደኛ የሆነች አንዷ አለች፣ ኢትዮጵያ ተሳፍራለች። ለእሷ ደውዬ መሲ አልኩኝ፣ ስሟ መሲ መሲ አልኩኝ። ወይ በእናትሽ እኔ እኮ እንደዚህ እንደዚህ ተብያለሁ፣ መሲ ቤት እንደዚህ አይነት ነገር ገጥሞኛል፣ ምን ቢሆን ይሻለኛል አልኩኝ። አንቺ አሁን ምንም መሆን የለብሽም፣ አገር ቤት ማሳፈር አለብሽ። ሰዎችም ያሉኝ አንቺ ከዚህ በኋላ እርጉዝ ነሽ፣ አገር ቤት ሄደሽ ወልደሽ ነይ፣ እዚህ ሆነሽ ግን ወረቀት ማሰራት አትችይም ነው የተባልኩት። ብሬ ያለው እሷ ላይ ነው። ለእኔ ስሙን የለኝም፣ ፓስፖርቴ ብቻ እጄ ላይ አለ። ከዛን አናገርኳ፣ መሲ እኔ እንደዚህ እንደዚህ እኮ ሁኛለሁ። ስለዚህ እሺ ምን ይሻለኝ? እኔ አንቺን አምኜ አንቺ በባዳ ጣልሽኝ አይደለ? እንደፈለገን በሚያደርገኝ ጣልሽ። እሺ አመሰግናለሁ። እኔ ችግር የለብኝም። እኔ አገር ቤት ሂጄ ቤተሰቦቹ ከየትም ከየትም ፈላልጌ እዛው ሂጄ ማውራት ስለሚፈልግ አሁን እኔ አገር የማሳፈር ስለሚፈልግ ብሬን ስጭኝ አልኩ። ሲሄድ ስማጣ okay ነው አለችኝ። እሺ ልጄ ነይ ነው አለችኝ። ልጄ ነው አለችኝ። ልጄ ነይ አለችኝ። ሲመጣ አሮጌ ቦርሳ የራስሽ ቦርሳውን ታይ ብላ የራሷን ቦርሳ አዘጋጅታ አውቃ በእኔ ላይ fake ልትሰራ ፈልጋ ማለት ነው። የራሷ ቦርሳ የሆነ ቁማጣ ወጣች፣ ልብስን የተወሳሰነ ሰበሰበች። ይኸው እኔ እውነት ነው የመሰለኝ። እኔ ጠዋት የምትሸኘኝ ነው የመሰለኝ። እኔ እንደዛ የምታታልለኝና እንዲሁ ድጋም ድጋም የምትገለኝ ሰው አልመሰለችኝም። እሺ አልኩኝ። ቦርሳው አዘጋጀችልኝ። ያን ቦርሳን ተዘጋጅቶ ጠዋት በቃ ቲኬትሽን እኔ ጠዋት ነው የምቆርጠው ትሄጃለሽ አለችኝ። ስትለኝ ታናሽ ወንድሜ አለ ደወልኩለት። ደውዬ እኔ ነገ ከኤርፖርት ማታ ቢሆንም ተቀበሉኝ። ስለዚህ እኔ እየመጣሁኝ ነው። ብር ካለ ያዝ በእጅ ላይ። እኔ ለእኔ ብር ልሰጠኝም ቲኬት ከቆረጠች ሌላ ብር ላሰጠኝ ትችላል። አንድ 3,000 ብር ካለ ትራንስፖርት ብር ወደ ወላይታ የሚያደርስ ይዘህና ከማንም ሰብስበ እኔ እየመጣሁኝ ነው ብዬ ለወንድሜ ነግሬ ወንድሜ ኤርፖርት መጥቶ እየጠበቀን ነው። እኔ እነሱ ደግሞ በማታ የአብብና እራሷ በሜሪንዳ እኔን መድኃኒት አጠጥቶ 3 ቀን ነው ያፈሰሱኝ። አንድ ቀን አይደለም፣ 3 ቀን ያለ ውሃ ያለ ምግብ ነው የፈሰስኩኝ። እኔ ቲክቶክ ላይ ሲጨፍር የነበርኩት እውነት ጭፈራ አይደለም። ቲክቶክ ላይ ሲመተኝ ነው፣ ሲደበድበኝ ነው። እንደዛ ሁኜ ዝም ካልኩኝ እንዴት እንደምማታ እኔ ነው የማውቀው። ስጋዬን አይታለች ቅድም በቤት የነበረኝ ፎቶ እና የአሁኑን ብታው እውነት ትገረማላችሁ። በዛ ላይ በማህፀኔ የሚወጣ ኢንፌክሽን ኢንፌክሽን አይደለም። ምክንያቱ እኩያው አይደለም። እሱ ደግሞ ስጠቀም ሚስቴ ነች እያለኝ አይደለም የምጠቀመው፣ እንደፈለገ የሴት አይነት ቪዲዮ በስልኩ ላይ አለ። ያንዳንዱ የእኛ ልጆቹ ቪዲዮ እሱ በቃ የቪዲዮ ሰብሳቢ ነው። የሴቶቹ ቪዲዮ እንደዚህ የሴክስ ቪዲዮ ነው የሚያየው። ያ ቪዲዮ እንዳየን እኔ እየቀወጥኩ እራሱ አሳልፋ ነው መሰለኝ። አንቺ ስልክሽን መቀበል አትችይም፣ አንቺ እንዲህ መሆን አትችይም፣ አለበለዚያ ቲክቶክ ላይ ያወጥሻል ነው። እኔ እሺ ምንድን ነው እንደዚህ እየሆንኩ ምን መሆን ይችላለሁ? እንደዚህ እየሆንኩ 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 እየታገልኩ ምን ሆንኩ? የዛን ቀን በነዚያ ቀን ያኔ በዛ
ፎዚን አስገቢያት።
በመታችው ቀን ምን ታረገኛለች? ያኔ እሱ በመታኝ ቀን ምን ታረጋለች? እኔ ኡ ብዬ በቀወጥኩት ቀን ያኔ በርኩት ጊዜ በሜሪንዳ አጠጣችኝ። በሜሪንዳ ምን እንደሆነ ስታጠጣኝ ስንት ቀን ተኛው? 3 ቀን ነው ተኛሁት። 3 ቀን ሙሉ ራሴን አላውቅም። ማንን አምጡ፣ እኔ አመጣላችኋለሁ ሱዳኖቹን። ህዝብ ብቻ ነው እሷ የምትሸጠው ለአበሻ ሳይሆን ለሱዳኔ ነው። አበሻው እሱና አንዷ ለሁለትና ለሶስት ነው የሚመጡት። እሱ የሚመጣው ለምንድን ነው? ለጸብ ነው። አንተ ጋርድነት ተቀጠረ እያለች እሷ ቤቱ የምታመጣው ለጋርድነት፣ ለሌላ ነገር። እሱ በጣም ሰዳቢ ነው፣ ደብዳቢ ስለሆነ ብቻ። ከዛ ምን 3 ቀን ሙሉ ራሴን አላቅ፣ ቤተሰቦችን አላቅ። እናቴ record ያደርገችዋለ። እባካችሁ ልጄን አሰሙኝ ነው አለችው። እባካችሁ እጃቸው ላይ ነው ያለው። በራሴ live ከፍቶ በራሴ ሚስቴ ነች እያለ በራሴ ነው live ን የሚገባው። በራሴ ቲክቶክ ማለት ነው። መስዬ ነኝ የሚላለ በራሴ ቲክቶክ ሚስቴ ነች አገብቻለሁ እያለ ለወንድሜ በስልኬ ለላሉ ለአጎቴ ለአክስቴ እንዲሁ ሁሉም እኔ በጎ ስራ ለምሰራው ልጆቹ ያኔ የ group አለ የሰፈር group ለነዛ ራሱ ከኔ ጋር እየተነሳ እየመተኝ የነበረው ሁሉም ለነሱ ይልካል። ከዛ ይሄ የምን ጉድ ነው? እናቴ ቤት እየሄደ ሰው ሁሉ ይጠይቃታል። የምን ጉድ ነው ልጅ? አይ እግዚአብሔር ያለው ይሆናል። እናቴ እንደዚህ አይነት ክፉ ምላስ ክፉ ነገር የምትናገር አይደለችም። ስለዚህ እግዚአብሔር ያለው ልጄ የኔ ከሆነች በሰላም ትምጣ፣ የኔ ካልሆነች እግዚአብሔር የፈለገውን ያድርግ ብላ ይሄን ጋል ቀን እስከዚህ ድረስ እናቴ በምንድን ነው የምትኖረው? በለቅሶ ነው። ይሄ ነገር ፈልጌም ወድጄም ከሱ ጋር ሲጨፍር የነበርኩት በድብድብ፣ ሲወስደኝ የነበረው በድብድብ፣ ሆቴል እንዲህ ደም እየፈሰሰኝ ወስዶ እዛው ሲቀጠቅጠኝ ቪዲዮ ለማንም እየደወለ እየቀጠቀጠኝ የደወለ የራሱ ወላይታ ልጆች፣ የራሳችን ወላይታ ልጆች አሉ፣ ሱዳኒዎች አሉ፣ የተለያዩዎች አሉ። ከዛ መጨረሻ ላይ ምን ሆንኩኝ? እዛው አልጋ ቤት ሁኜ እሱ እንቅልፉን ተኝቷል። እሱ እንቅልፉን ሲተኛ ምን ሆናለሁ? ነፍስን ይዤ ጠፋው። ስልኬን ከውስጡ ሰርቄ ወስጄ ነፍስን ይዤ ጠፍቼ መጣሁ። ከዛ በኋላ ነው ቲክቶክ ላይ መጣ። ራቁትን ራቁት ሲጀምር ራቁት እኔ ነፍሴ ይሞታል እንጂ ራቁቴን አልቀረጽም፣ በፍጹም አልቀረጽም ብዬ ዋልኩኝ። ራቁቴን ቢቀርጽም ያኔ ጡት ማስያዣ እያለ ነው የቀረጸኝ እንጂ በእንዲሁ እንዲሁ ራቁት አይደለም። ግን ጎሮሮ ከማ እንደሆነ ጎሮሮ የራሴ አድርጎ ሌላ ቦታ ከማ እንደሆነ አድርጎ ለእናቴ ላከ። እናቴ ወደቀች። ምክንያቱም ልጄ የትላንትና የአፍ ስድብ እኔ እያወራሁ እየተጸየፍኩኝ እያለ አንቺ እንደዚህ መሆን ጀመርሽ፣ በቃ እኔ ሞታለሁ ብላ በዛው ቦታ እናቴ ወደቀች። ቅርብ ጊዜ ነው ከሆስፒታል ከመጣሁ ገና ሳምንት አልሆነም። ወንድሜ ስልኩን ሰብሮ ስልኩን ጥሎ ቤተሰቤ ከስልክ መስመር ወጡ። እኔን አሁን ከቤተሰቤ ጋር እያወራሁ ሳይሆን ከቤተሰቤ ሙሉ ነፃ ነኝ። ምክንያቱም ልጄ አንቺ የራስሽን ቻይ እያልኩ እኔን አሳፍረሻል፣ እኔ አዋርደሻል፣ በቸርቼ በሰፈሬ እኔ ተዋርጃለሁ። ከእንግዲህ ወዲያ እንደዚህ አይነት ነገር በቃ እኔ እሞታለሁ ብላ እናቴ እሪ ስትል አሳምናታለሁ ስል እምቢ አለኝ። ሰውን ትልቅ ሰው ልክያት እግዚአብሔር ምስክሬ፣ ይሄ የኔ አይደለም እናቴ፣ እግዚአብሔር የኔ አይደለም፣ እንደዚህ ነው የላከው እንጂ እኔ አይደለም። ስለዚህ ምን እሺ ልሁን እኔ አንቺ ከምትሞጪ እኔ እሞታለሁ ብዬ እናቴ ራሷን ስታ ሐኪም ቤት አስገብቼ እንደምን ብዬ ታግዬ እናቴን አሳክሜ ከዛ በኋላ አሁን ቅርብ ጊዜ ነው ከህመምም ነበረኝ እያዞረኝ ነው። ጭንቅላቴ የራሴ ደምን ስለፈሰሰኝ ሰውነቴ የራሴ አይደለም፣ ጭንቅላቴ የራሴ አይደለም። ብዙ በሽታ ውስጥ ነኝ ያለው። ነገር ግን ምኖረው ሰው ሀገር ነው። ማን ነው እኔን የሚያስጠጋኝ? እናቴ የለችም፣ ቤተሰብ የለ፣ ታላቅ እህቴ የለችኝም። ስለዚህ ምንድነው እየሰራው መተዳደር አለብኝ። እጄ ምን ሆናለሁ? ስራዬን እየሰራው እያዞረኝም እያመመኝም ስራዬን እየሰራው እንደዚህ እየሆንኩኝም ደግሞ ከስር እየሰደቡኝ ነው ደጋግሞ። እኔ እሺ ምንም ይቅርብኝ ብዬ ቁጭ ብያለሁ። ግን ደጋግሞ ቤተሰቤን እየሰደቡ የሌለ ስድቦቹን በተለያየ ሴቶቹ ራሷ እየሰደበች እሱ እየሰደበኝ እባክሽ ስጪኝ ስል አትሰጠኝም። የምትናገረው አንቺ እናሽን ከማንም ከማንም ጋር እንዲህ የሆንሹ፣ ከማንም ከማንም ጋር እንዲህ የሆንሹ። እኔ ልክ እንደሷ ክፍት አፍ ብሆን ራሷን መስደብ እችላለሁ። ራሷ ላይ ትርፍ ቃል፣ እኔ ግን ትርፍ ቃላት የምናገር ቤተሰብ አይደለም የወለደኝ። ምናልባት በዚህ በአፌ ክፉ ነገር ስለተናገረ ክፉ ልሆን ይችላለሁ፣ ግን ቤተሰቤ ክፉ አይደለም። እንዲህ አይነት ክፉ ክፍት አፍ የሚናገሩ ሰው ክፍት የሚሰድቡት ቤተሰብ ከቤተሰብ አልተወሉ። በጣም የሚያከብሩት ቤተሰቦቼ ናቸው። በጣም ክብር ያሉት ቤተሰብ ነው የወለደኝ። ግን ዛሬ ቀን እኔንም ከሱ ጋር ሚስቱ ነበረች፣ ከሱ ጋር እንዲህ ነበረች። አዎ ፎቶ አለሽ፣ ፎቶ አለኝ። ምንድን ነው እያስገደደኝ ነው። ስልኬ በራሱ እጅ ላይ ነው። እኔ እያልኳችሁ ያለው ይሄ ነው። ሳሚኝ ይለኛል። ካልሳምኩኝ የሚመታኝ ምት ሌላ ነው። ጨፍሪ ይለኛል።
እሺ
ካልጨፈርኩኝ የሚያደርገኝ ነገር ሌላ ነው።
አንድ ነገር ደጋግመሽ አትናገሪ። የደረስሽበትን አሳውቂና ልጆቹም የሚጠይቁትን ጠይቀው እንውጣኛ።
እሺ።
ከሪማ።
ሳርቼ የኔ ቆንጆ እንዴት ነሽ? አላስገባም አልሽ እኮ። ዙዙዬ እንዴት ነሽ?
ማሬዋ እኔ ምን አውቃለሁ አንቺ መሆንሽን አላውቅም እኮ አረጋሽ ትምህርት።
እኔ እኮ አኩርፌ ሊደውልልሽ ነበር።
የኔ ውድ
አቤት።
እሺ።
ሞዚ ሳራ እየሰማችሁ ነው ሁላችሁም ማለት ነው። እና አንዴ ላውራና እንትን ሉጣ። ሳራ እኔ የምለው እኛ ከካሜራ በስተጀርባ ያለውን አናውቅም። ገባሽ? Live ላይ መጥቶ ሲሳሳሙ ሲጨፍሩ ተጋብተናል ሲሉ ነው የምናውቀው ሳራ። ከዛ በኋላ ያለውን ነገር እኛ አናውቅም። እኛ ምንድን ነን? እሺ እኛ ፈጣሪ አይደለም። ከነሱ በኋላ ያለውን ነገር አናውቅም። ሲቀጥል ደግሞ ይሄ ሁሉ ነገር ሲደርስ ለምንድን ነው ዝም የምትለው? ኢማራት ቁጭ ብላ ገባሽ? አንድ ሴት እኔ እንጃ እኔ እንደዚህ ብዬ መናገር ፈራጅ አይደለሁም፣ ግን የፈለገ ነገር ቢሆን እሱ ኃይለኛ ቢሆን በጉልበት ቢጠቀም እንዴ እድሜ ልኩን እኮ ከእሷ ጋር አይደለም የሚቀመጠው፣ ስራ ይሄዳል አይደለም እንዴ ሳራ? ቢያንስ አትናገርም እ ለእኛ አትናገርም። By the way እኔን የሚያቀኝ ያውቃል። ብዙ ጊዜ እኔ ለሴቶች ነው የሚጮኸው። Still እንደዚህ ወንዶች እሙሙ ይዞ ሲያስፈራራ እኔ ተጨማሪ የኔን ሰጣን ነው ሰጥቼ ይፎስት ብዬ የማበረታታ ሰው ነኝ፣ ሴቶችም ማለት ነው። ገባሽ አይደለም? ምንድን ነው እሷ እኔ ብቻ ምንም ማውራት አልፈልግም። በቃ ሳራ ብዙ ነገር ነበረ ሲሆኑ የነበረው ግን ይሄ እንደሆነ ደግሞ በስተጀርባ እንደዚህ እያስፈራራት እንደዚህ እንደሆነ እኛ አናውቅም።
ምንም የምናውቀው ነገር የለም። ደግሞ በሽምግልና ተሰጥቷል ምናምን ለካሌብ። ዛሬ ፎዚያው ካሌብ ደውሎልሽ ይሁን አላቅም። ለዛሬ ማታ ተቀጥሮ ነበረ። ያው እሱንም እናወራለን። ትላንት ዛሬም እኔ ቤቴ ከፍቼ ብዙ ነገር አውርቼ ነበረ። አንዳንድ ትላልቅ ሰዎችም መጥተው ነበር እና በሽምግልና እንይዛለን ተብሏል። ሳራ አሁን ደግሞ ምን እንደተባለ ብቻ አላቅም። ፎዚ ሙኒቲ።
ሰላምዬ።
ወይዬ ሰላምዬ።
ምንም አይነት ሽምግልና የለም ከዚህ በኋላ። ምክንያቱም በሽምግልና ከተያዘ በኋላ
ትላንት ረግጦ ወጣ እኮ፣ ሽምግልና ረግጦ ነው። ሙኒትን ለምን አልወጋችሁም ሲል የነበረው።
ቢላ አልነበረም ወይ ለምን አልወጋሻትም ሲላት ነበረ።
ነበርኩኝ።
By the way ሰላም ሙኒትን ብቻ
ስለዚህ ከዚህ በኋላ አንቺ ብትሆኚ በሽምግልና ትዳኛለሽ?
Yeah, by the way ሰላም
እኔ እኮ አይደለም እኮ ይኸውልሽ
ሙኒትን ብቻ አይደለም፣ እኛንም እናቶቻችንን እየተሳደበ ነበር።
ወይ
ገብቶሻል? እሷ ልጅቷ ብትተወውም እኔ በራሴ እናቴ እስከተሰደበች ድረስ ክሴን አላነሳም። ገብቶሻል አይደል?
ከሁሉ ነገር በፊት ግን ሰላምዬ በጣም ለንግግርሽ አከብርሻለሁ፣
ወይ
በጣም
የእውነት አከብርሻለሁ። ወላሂ እኔ ሲጀመር የደቡብ ልጆች አለራሴ ወላሂ አልዓዚም የደቡብ ልጆች ማሻላ አሌኩም ለሰውን ለማክበር ይሄ ጋጠወጥ ከየት እንደመጣ ባላቅም እኔ በጣም እምኮራባችሁ እርስ በእርስ ለምትከባበሩት፣ በመሀላችሁ ያለውን ገበና እናንተ ተባብራችሁ ለምትፈቱት ነገር ሁሌም ሁሌም ቅድሚያ የምትጠቀሱ ሰዎች፣ ሽምግልናችሁ፣ ንግግራችሁ። አሁን እንኳን ይሄን ስትሰሚ ጀጅ አላረግሽም። አንቺ አንድ ጥያቄ የጠየቅሽው ለምን አልተናገረችም? ከካሜራ ጀርባ ያለውንም አናቅም። የትልቅ ሰው ንግግር ነው ይሄ። ማንንም እኛ አሁን ውሸታም ናት ማለት አንችልም፣ እውነተኛ ናት ማለት አንችልም። አላሁ አለም፣ በቃ አላህ ነው የሚያውቀው። የሀቅ አምላክ እሱ ይፍረድላት። ግን እኛ እንደ ሰውነታችን እንደ ሴትነታችን ማድረስ የሚገባን ቦታ አድርሰናል። ሰላም አልናቅናችሁም፣ አልረገጥናችሁም፣ አክብረናችሁ ቤታችሁ ድረስ መተናል። እኔ ካሌብ ጋር ልንገባ ሳሚንም ማስጠርተን ምንም ብለን ካሌብ ጉዳዩን አያውቀውም። አስቸኳይ ጉዳይ አለን ለእህቶች ትምህርት የሚኖር ብለን ስንመጣ እኔ ይሄ ተከሳሹ ቁጭ ብሎ ሳይ በጣም ነው የደነገጥኩት። እነሱ ሌላ ጉዳይ ላይ ነበሩ ተሰባስበው ቁጭ ብለው፣ በጣም በጣም ነው የደነገጥኩት። ይሄ ከመሀላችሁ ምን አይነት እሾክ ሁል ጊዜ ምንድነው ስንዴ ላይ እንክርዳድ አይጠፋም ነው የሆነ ነገር የሚባል ነገር አለ። ያው ከመሀላችሁ አንድ ያለ ባለጌ አሰዳቢ ቢሆንም እናንተ ልዩ ሰዎች ናችሁ። አሁንም እንደ እህት አክሟት ይቺ ልጅ። ህግ ብቻውን መድኃኒት አይሆናትም። ቤተሰቦቿን አታለች፣ ሰውነቷን አታለች። የአይምሮም ይሄ በጣም የ mental ችግር ነው የሚፈጥረው። እንደ አንድ ሴት አስቡት ሁላችሁ። የምትሳደቡ ተሳደቡ፣ የምትስቁ ሳቁ። ነግ በኔ በሉ። ግን ነግ በኔ በአንድም በሌላም መንገድ ነገ እንደዚህ አይነት ነገሮች ቤታችሁን ያንኳኳል። በእህቶቻችሁ፣ በልጆቻችሁ፣ በጓደኛ ዛሬ የምትሳደቢ የምትፈርጂ ነገ ፍረዱልኝ ባይ ትሆኛለሽ። ሰላም፣ ለንግግርሽ በጣም አመሰግንሻለሁ መጀመሪያ። እና በሉ ማለት የምትፈልጉትን ያው ተነጋገሩ፣ አሳጥሩት ብቻ። ሁለተኛ ቀናችን ነው።
በጣም እናንተማ ስንት ቀናት ረሂማ የምትይው አለ እንዴ? እሺ ውድ አውሪ። ድምፅሽ አይሰማም ረሂማ።
ድምፅሽ ሩቅ ነው እህት።
እሺ፣ እኔ ሰላም እንደምትል እሷ ከአበቤ ጋር by the way እሷ ልጅ ቲክቶክ ላይም ስጨፍር አውቃለሁ። እንደዚህ ያው ቪዲዮ ተለቋል። በፊት እንደው ከእኛ ጋር እንትን ነበር እና ቪዲዮ ተለቆ ነበር። እንደዚህ እያጨሱ ምናምን እየጨፈሩ ነበር እዛ ክፍል ላይ live ላይ ሁላችንም አይተናል። ያው ሰላምም እኔም ወላይታ ልጆች ሁሉ ነው ያየሁት እና እየጨፈሩ ነበር። መንገድ ላይ ደግሞ ከሱ ጋር እየተቃቀፉ ቪዲዮ ሲሰሩ ነበር። ያው ከሱ ጋር ሚስት እንደሆነች ነው እኛ የምናውቀው በብዛት ማለት ነው። እግዚአብሔርን እኛ በዛ እናውቃለን። ለዛ እኔ by the way እኔ ሴት ልጅ አለች ሳራ ታውቂያለሽ፣ ጸባይንም ታውቂያለሽ። እንደዚህ አይነት ነገር እኔ ማንንም አልደግፍም። የእናቴ ልጅ ብትሆን እኔ ግልጽ ነው ማወራው። እኔ ሴት ነኝ። ነገ በእኔ ላይ ሊደርስ ይችላል። ያው ደርሷል። እኛ ሁላችንም ማለት ነው እዚህ ሀገር ላይ እያለን ማለት ነው። ግን እሷ እኔ ማውቀው መስኬ ከሱ ጋር ሚስት እንደሆነች ነው እኛ የምናውቀው ሚዲያ ላይ አጠቃላይ ማለት ነው። ለምን ሴት ልጅ አሁን ለምሳሌ ለምን እንደዚህ እሱ እየመታት እየጎዳት እንዴት ከሱ ጋር ትኖራለች? By the way 24 ሰዓት ከሱ ጋር ነበረች። ስንት ወር ሙሉ አመት ሊሆን ነው ከሱ ጋር ነበረች። By the way live ላይ ሲገቡ አብሮ ነው እየሳቁ የሚገቡ፣ ሲጠጡም አብሮ ነው እየሳቁ ያን እንትን እያሉ live ላይ እኛ የምናየው። የዛ ሰዓት እንደው ፎዚ ከኛ ጋር ትንሽ እንትን ብሎ ነበር እና በዛ ሰዓት ላይ በጣም እየገቡ እየተጫወቱ እየሳቁ እየጠጡ እየጨፈሩ ነበር፣ እየዘለሉ ማለት ነው። እግዚአብሔርን የወላይታ ልጆች ሚዲያ አጠቃላይ ሳራ ያውቃል። ግን እንደዚህ አይነት እሷን መጥቶ እንደዚህ ደሟን አፍሶ ምናምን ከሆነ ይሄ fair ነው። ይሄን እኔ ቢሆንም አልቀበልም። ለምን ለእኔ እህቴ ናታ። እኔ ሴት ልጅ አለች ሳራ። እኔ ነገ በልጄም ይደርሳል ወይ በእኔ ይደርሳል። ግን እንደዚህ በማድረጉ እኔ ልክ ነው ብዬ እኔ I don't አላቅም። እኔ ምን ብዬ እንደሚፈርድ ማለት ነው።
ራሂማ፣ አሁን ደግሞ እነሱ የሚሉት ምን እንደሆነ ታውቂያለሽ? እነ ሙኒት እሷን ቪዲዮ እየቀረጻት ቪዲዮ ተቀርጾ ነው አይደል? ሙኒት አስረጃለ ረሂማ፣ ቪዲዮ ተቀርጾ ወደ ሌላ ሱዳኒ ልኮታል። ቪዲዮውን ገብቶሻል?
አሁን ቪዲዮዎቹን እኛ የሰበሰብነው አሁን ከሌሎች ሰዎች ነው ከተላከላቸው፣ በህግ ተገደው የላኩም አሉ ወዬ።
ሙኒት፣ ይኸውልሽ አሁን ለምሳሌ ያው እሷ ሮሃማም አለች እኔም አለሁት ሳርዬ። ይኸውልሽ እኛ አሁን ለምሳሌ የሆነ ነገር ሲፈጠር ወይ እኔ ጋ ወይ ሜሪ ጋ ሌላም ልጆች አሉ፣ የወላይታ ልጆች ማለት ነው። የሆነ ችግር ሲፈጠር ማለት ነው። እንደዚህ አይነት ችግርም ሆነ ሌላም ከበድም ያለ እኛ የምንፈታበት ቤት የራሳችን አለ። ገባሽ አይደለም? ግን ብዙ ጊዜ እናወራለን። ብዙ ጊዜ ስለ እንደዚህ አይነት ነገር የሆኑት የተጎዱት ቪዲዮ ይዟቸው የሚያስፈራራ ሰው ካለ ኑ እኛ ጋር የእኛን ጨምረን እሙሙ አንስተን እንልካለን ብለን ነው እኛ እንትን የምንለው። ገባሽ አይደለም? እሷ ለምን አላወራችንም? ታውቀናለች። እኔ በጣም ተሳዳቢ ነኝ ሳራ። በጣም ሰውን ስራዬ ሰውን መስቀል ነው፣ ወንጀለኛ መስቀል ነው ስራዬ by the way ማለት ነው። ሰላም ሻሼ ካልሽ ማንም ያውቃል። ነገር ግን ለምን እኔ ጋር አልመጣችም? ሙኒቲ ፎዚ ቢያንስ በትንሽም ጊዜ ቢሆን ታውቂኛለሽ። ለምን እኛ ጋር አልመጣችም? ለምን አልነገረችም? እኔን እኮ እንደዚህ እንደዚህ እያደረገኝ ነው ብላ ትንሽዬ voice፣ እግዚአብሔር ይመስገን አሁን እንደውም voice ይልካል አይደለም ቲክቶክ inbox ላይ ብትል እኔ አልሰቅለውም፣ እኔ አልናገረውም፣ እኔ ይፋ አላወጣም። እንዴ በስተጀርባ ያለውን እኛ እንዴት እንወቅ?
No ሳራ፣ by the way ሰላም የዛ ቀን እሷ ተጣልታ እንዶ ሚዲያ ላይ እየተጣሉ ነበር። መልሶ ደግሞ እኔ ሳራ ታውቂያለሽ ጸባይ፣ እኔ ግልጽ ነው ማወራው። አንድ ሰሞን እንደዚህ አብሮ መኖር ምናምን አምኖ ጀመሩና ከዛ በኋላ ሲጀምሩ እኔ ምንድን ነው ያልኩት፣ አንቺ ከሱ ጋር ሳምንትም አትኖሪም አንተም እያልኩ እየፎገርኩኝ ነበር። ከዛ ተጣሉና መልሶ ታረቁና እንደው ቀውጤ ፈጠሩ፣ የባሰ ፍቅር ጨመረባቸው። ከዛ እኛ በጣም ፎጋሪ ነን። እኔ ሰላም በጣም ነው የምንፎግራቸው እና ከዛ በኋላ ተመልሶ ተገናኙ።
እኔ ሙኒት ረሂማን አውቃታለሁ፣ በአካልም በደንብ በደንብ እንተዋወቃለን። እንደዚህ
ይኸውልሽ ሳርዬ፣ እቺ ልጅ አሁን የምትለው እኔ በሄድኩበት ሁኔታ አሁን እዛ ቤት ስሄድ ነይ ውጪና መድኃኒቱን አቀቢኝ፣ ድምፁን ሰምታችኋል። ያው እንዴት ሸውጃት እዛ እንደደረስኩኝ መድኃኒት የምገዛት መስሏት ነው። በአካል እንኳን እኔን እንዳታቀኝ
ቪዲዮውንም አይተነዋል። የቤቱን ሁኔታ
እቤቴ ያለች ሰራተኛ ናት አጠገቧ የሄደችው መጀመሪያ። ግን መድኃኒቱን እንኳን በሰው አላከችም። Imagine እቺ ሴትዮ እራሷ ናት በር የምትከፍት፣ እራሷ ናት በር የምትዘጋ። ሁለት በር አላት፣ የተዘጋ በር ነው ያላት። ተከትያት እንኳን ኮሊደሩን አልፌ ስገባ የውስጠኛ በር ደግሞ ሌላ የሚዘጋ አለ። እሱን ልትዘጋብኝ ስትል ጎትቼ ነው ያስከፈትኳት። እኔ አሁን እቺ ልጅ በምትናገረው ነገር ሁሉ እውነተኛ ናት እያልኩ አይደለሁም፣ ምክንያቱም በቦታው አልነበርኩም። ነገር ግን እንድናምናት ያስገደደን ነገር ደግሞ ምንድን ነው? እሷ ብቻ አይደለችም ተበዳይ፣ በሌላ መንገድ የመጡ ተበዳዮች አሉ። እሷ ብቻ ብትሆን ወይም እዛ ቤት ያሉት ብቻ ቢሆኑ ይሄን ነገር የሚናገሩት አንዳንድ ጊዜ ከማዳሞቻቸው ጋር እንኳን ልጆቻችን የእኛ እህቶቻችን ሲጣሉ ትንሽ ቅመም ይጨምሩበታል፣ ይዋሻሉ። ጊዜ በሆነ ነገር ተጋጭተው ነው የሚዋሹት እንዳንል ጭራሽ በአካባቢው ያልነበሩ ሰዎች እርግጠኛ ነኝ ሰላም፣ ምናልባት አንቺም ጋር ይሄ ነገር ደርሶ ይሆናል ብዬ አስባለሁ። ሌሎች ከሳሾች መጥተዋል። ግን ምን አሉ? አታውጡን፣ ለቤተሰቦቻችን እንፈራለን። ይሄ ልጅ ጭንቅላት የለውም፣ ሄዶ ቤተሰቤን የሆነ ነገር ሊያደርግ ይችላል ብለው አሉ። በእርግጥም አናወጣቸውም ነው የዚችን ልጅ ነገር ማረጋገጫ ነው።
ሙኒት የእሱን ብቻ ትተሽው የዚቺ ልጅ ቪዲዮ አብረው ተኝተው እንደዛ ያለውን ነገር ለሰው ተላልኮ መኖሩ በራሱ አንድ ማረጋገጫ ነው።
አዎ፣ የሆነ ነገር አለ።
እኮ ሰላም
Even በፍቅር ቢያሳልፉ፣ የፈለገ በፍቅር ቢኖሩ عادي girlfriend boyfriend አሳለፉ፣ ተለያዩ ተለያዩ፣ ቻው ቻው መባባል ሲችሉ ፎቶዋን መበተን ማለት ያውም እናትን ለምታክል ነገር፣ ለእናት ልጅሽን እንዲህ ነው ማደርጋት።
ለምንድን ነው የሚቀር?
ራሱንም እኮ ነው የቀረጸው። ራሱንም ቀርጾ እኮ ልጅሽን እንዲያረኳት ነው ወይም ለወንድ ልጅ ለወንድሟ ባለትዳር ለሆነች ልጅ ደግሞ ተፋታችሁም አብሯትም አለ ባላችሁ ሚስታችሁን እንዲያደረኩ፣ ሴት እህታችሁን እንዲያደረኩ። እንዴ እነዚህ ሰዎች ጧ ቢያደርጓትስ በጥይት? ይቺ ልጅ እኮ ነገ ተሳዳ
ከሆነ፣ የእውነት አብረው የሚኖሩ ከሆነ፣ ከእሷ ጋር መጥፎ ነገር የማይፈልግ ከሆነ ለምንድን ነው ቀርጾ even ለሱዳኒ ድረስ የላከባት? ለምንድን ነው?
አሉ እኮ ብዙዎች እንደዚህ ያደረጉ፣ አትንገሩ፣ ቤተሰቦቼ ይገሉኛል። ብዙዎች እንደዚህ ተቀርጾ ማለት ነው። እኔ ራሱ እኔ ማቃቸውም በእኔም የደረሰ ብዙ ነገር አለና ግን ብዙዎች እኔን ቪዲዮን ከምሰጥ እኔ ላንተ እየሰጠው ልኑር ብሎ በብር ራሱ ብር ካልሰጠሽ እኔ ሚዲያ ላይ ለቅሻለሁ ብሎ ማለት ነው። ብዙዎች እንደዚህ የሚያደርጉት አሉ። By the way ብዙ ወንዶች እዚህ ሀገር ላይ ማለት ነው። ከለቀቀ ይልቀቅ። ምንም እኔ ለሱ ብዬ እኔ ለሱ ተቀረጸ ብዬ እኔ እሱን መቼም አልቀልብም። ግን ብዙዎች እንደዚህ ደፍሮ ወደ ህግ የሚቀርቡት የሉም። ደፍሮ ደግሞ ወደ እናንተ የሚመጡት የሉም። ገባሽ? ብዙዎች አሉ by the way እንደዚህ ተጎድቶ ምናምን ፈርቶ በቃ ጉዴ ፈላ፣ ሚዲያ ላይ ከወጣ ቤተሰቦቼ ስሜ ጠፋ፣ እኔ ስሜ ጠፋ ምናምን የሚምሉት አሉ። እንደዚህ የሚያደርጉት ወረቀት ኖረ አልኖረ ወደ ህግ መቅረብ ያኔ እኔ እንደዚህ
ወደ ህግ ቅረቡ። ህግም ጋር CID እህታችን አለች፣ ከኛው መሀል ያለች እህታችን አለች፣ ከኛ ጋር አብራ እየመጣች በሁሉ ነገር ትተባበራችኋለች። ከዛም አልፎ ሰውየው deport አይደረግም። No, deport ብሎ ቋንቋ የለም። በህግ ይቀጣል። የእስር ቅጣት፣ የገንዘብ ቅጣት፣ ገንዘብ መክፈል የማይችል የህግ የገንዘቡ ተመን በቀናት ተቀይሮ በቀናት ይቀጣል፣ ይታሰራል። በእስሩ ላይ ሌላ እስር ገንዘብ መክፈል ባለመቻሉ ሄዶ አገሩ ገብቶ ቤተሰቤን እንዲያደርጋል እንዲያደርጋል የለም። ከዛም አልፎ ደግሞ ኢትዮጵያ ሲደርስ እዛም ደግሞ የህግ አካላት ነው የሚቀበሉት። ቀርቷል እኮ እንደ አልሰማችሁም? ኢመራት በግሏ ኢትዮጵያ በግሏ ብሎ ነገር የለም። ኢመራትና ኢትዮጵያ አንድ ላይ እየሰሩ ነው። እንኳን እነሱ እኛ የሚዲያ ሰዎች እያያችሁ ነው አይደለ? አላያችሁም? መሲ፣ ሳሪ፣ ሀቢባ እየጠሩ ቅልቦችን ተባበሩን፣ እንዲህ እንዲህ አይነት ሰው ይገባል ያዙልን፣ እንዲህ እንዲህ አይነት ሰው ይገባል ተረከቡን። ድሮ ቀረ፣ ድሮ ቀረ። በራችሁን ዘግታችሁ የሚያስለቅሳችሁ የምትታፈኑበት ምንም ሰበብ የለም። At least እየመጡ ላሉት ሰው ልጆች፣ ለስራ ለሚመጡ፣ ለኑሮም ለምንም ለምንም ለሚመጡ እህቶቻችን መልካም ነገር እናስቀምጥ። የተበደልን ተበድለናል፣ የተጎዳን ተጎድተናል። በእኛ ሰዓት ሙሉ በሙሉ ባናጠራ ለሚቀጥለው መጪዎች መልካም ነገር እናዘጋጅላቸው። ተከብረን አክብረን ምን ልበላችሁ ማንም እንደሚኖረው እንድኑር እስኪ። እኔ ያሳዝነኛል። 25 ዓመት ስኖር እዚህ ሀገር ሁል ጊዜ ተረግጦ ተበድሎ ተዋርዶ ትንሽ ሆኖ የኖረው ኢትዮጵያዊ ብቻ ነው። ኢትዮጵያዊ ብቻ። ትላንትና የመጡ ኡጋንዳዎች የመጡት ከኛ በኋላ ነው። ኬንያዎች መምጣት የጀመሩት ከኛ በኋላ ነው። ማንኛውም አፍሪካ ሀገሮች መምጣት የጀመሩት ከኢትዮጵያዊና ኤርትራዊ በኋላ ነው። መጥተው ተከብረው ይኖራሉ። ራሳቸውን አስከብረው ሲፈልጉ ሰርተው ሳይፈልጉ አንሰራም ብለው አንድም ቀን ግን ሲንዘላዘሉ ወይም በእንደዚህ እኛ በምንጠራባቸው ስሞች ተጠርተው አያውቁም። ሌብነት ቢባል በደህና ሌብነት ነው የሚታወቁት፣ ዶላር በመስራት። እንደኛ አይነት ሌብነት ላይ አይደለም የሚታወቁት። የሌብነትም ክብር ያለው ሌብነት አለ። እጃቸው በደህና ነገር ላይ ነው የተዘረጋው። የእኛ የራሳችን እህቶቻችንን ወንድሞቻችንን ብር መብላት ሌብነታችን፣ ጉልበታችን የራሳችን ዜጋ ላይ። ሂዱ እስኪ ወንድ ከሆናችሁ ሌላ ዜጋ ዝረፉ። አረብ ነው ሀብታም፣ ሂዱ አረብ ቤት ግቡ፣ አረብ ኪስ ግቡ፣ አረብ account ላይ ሂዱ። ቅሌታችንን እስኪ እዚህ ጋር እናስቁመው፣ እንከበር። ልጆቻችን የአበሻ ልጅ ነኝ ሲሉ ይኩሩ። ስንት የሚያኮራ ታሪክ፣ ስንት የሚያኮራ ቅርጽ እያለን ያ ሁሉ ቀረ። በእኛ ወንጀልና በእኛ ቅሌት ተሸፈነ።
ኢትዮጵያ የማያልቅ ታሪክ አላት። ኢትዮጵያ የማያልቅ ቅርጽ አላት፣ ማንም የሌለው። በአየራችን፣ በምድራችን፣ በምናችን ልዩዎች ነን እኛ። በእስልምና ታሪክ የተወራልን፣ በክርስትና ታሪክ የተወራልን ህዝቦች ነን። የእኛን ታሪክ ግን የገዛ ልጆቻችን፣ የገዛ ወንድም እህቶቻችን ድብልቅልቁን አወጡት። የሚወራው ውርደት ብቻ። መቼ ነው ስለ ኢትዮጵያ እንስሶች የተወራው? መቼ ነው ስለ ኢትዮጵያ ምድረገጽ የተወራው? መቼ ነው ስለ ኢትዮጵያ አየር የተወራው? መቼም። በቂ ታሪክ አለና ቅሌት ተወርቶ የማይጠገብ ቅሌት አለን። ቀይሩ፣ እንቀይረው። ስለተካሰስን አንዱ አንዱን ስላዋረደ አይደለም። እዚህ ጋር መተን መነጋገራችን ለመፍትሄ ይሁን። እኛ ልጁን ማዋረዳችን አይደለም፣ ወይም ይችን ልጅ ማዋረዳችን ወይ ያችን ሴትዮ ማዋረዳችን አይደለም። እናቁም። በክብር አላቆምም አላችሁ፣ በሽምግልና አልሰማም አላችሁ። በቃ ያለው መንገድ ይሄ ብቻ ነው። ጨፍጭፎ ጨፍጭፎ ማስወጣት። ከዚህ ሲወጡ ደግሞ እዛ እየተቀበሉ አራቸውን ያብሏቸው። በቃ ይሄ ብቻ ነው ያለው መንገድ። አትፍሩ፣ ተባበሩ፣ ለውጥ እናመጣለን።
By the way ያማል ወላሂ።
አዎ በጣም። ሳይንትን follow አድርጉ guys። መጀመሪያ ሳይንትን follow አድርጉ። ሙኒት የተናገረችው ትክክል ነው። እኛ በብዙ ዓለማት የምንታወቀው በጨዋ ደንብ፣ ስርዓት ባለው፣ ሃይማኖት አክባሪ፣ ፈሪሃ እግዚአብሔር ያለን፣ በጣም ፈጣሪያችን የምንፈራ ነበርን። በሌላ እንደውም ከተለዩት አረብ ሀገራት እዚህ ሀገር ላይ ለየት ብላችሁ በጣም ብዙ ነገር እየተፈጠረ ያለበት ሀገር ደግሞ እየሆነ ያለው ይሄ ነው። ስለዚህ እንደንትን እኔ አብዛኛውን ጊዜ 85% የምፈርደው በሴቶቹ ነው። ምክንያቱም እናንተ ከጅምሩ ጀምሮ አንድ ሰው ልኩ ያልሆነ ጫማን ከለበሰ ሁል ጊዜ የሚወላገድና አንድ ቀን ተደፍቶ መቅረቱ አይቀርም። ምክንያቱም ልክ ባልሆነ ጫማ ስትሄድ አንድ ቀን አደናቅፎ ትደፋለህ። ስለዚህ ልኬታ ያልሆናችሁ ሰዎች ጋር ለምን ትሄዳላችሁ ነው የኔ ጥያቄ። የመጣንበት purpose ለስራ ነው። ግን ከስራ ባሻገር ደግሞ ህይወታችንን እንምራ ከተባለ፣ ከወንድ ጋር ግንኙነት ያስፈልገናል ከተባለ፣ boyfriend girlfriend ያስፈልገናል ከተባለ፣ የሰለጠነ ዘመን ነው ካለን ለምንድን ነው እንደ ሰለጠነ ዘመን የማትሆኑት? የሰለጠነ ዘመን ማለት እኮ መጀመሪያ ይሄ እዚህ ቂጥ ገልብጦ ወይም ደግሞ ከእምብርት በታች ከእምብርት በላይ ለብሶ መሄድ ብቻ አይደለም። አማርኛ እያለፋጨቁ የቦርከና ውሃ ቀጂ ሆኖ እንዴት ነሽ ደህና ነሽ ማለት አይደለም። መሰልጠን ማለት መጀመሪያ የራስን ክብር መጠበቅ ነው። ዋነኛው ነገር ክብርን መጠበቅ ነው። ክብርን መጠበቅ የሚጀምረው ደግሞ ካልባሌ ሰዎች ጋር ባለመሄድ ነው። አንደኛ ዋናው ነገር ወንዶች ፀጉር የቆጣጠረ ወንድ ስታዩ ፊጥ የምትሉት እናንተ ሴቶቹ ናችሁ። ይሄን ለምን ታደርጋላችሁ? ክብራችሁን ለምን ታስበላላችሁ? ክብራችሁን ለምን ታስነቅፋላችሁ? አደብ ይኑራችሁ፣ ስርዓት ይኑራችሁ። ከዛ ወጥታችሁ ነገ ለእናቴ፣ ነገ ለአባቴ፣ ለቤተሰቤ ሰቀቀን no way። የመጀመሪያው part እናንተ እዚህ ሀገር ላይ ስትኖሩ፣ ሂጃዛ ቤት እንኳ ስትኖሩ ተመርጣችሁ ነው የምትኖሩት። ተፈላጊ መሆናችሁን እወቁት። እኔ ኢጃዛ ቤት የከፈትኩት ለጥቅሜ ነው። 200 ብር ልትሰጡኝ ነው። እናንተ መርጬ እንደማስገባችሁ ሁሉ እናንተ መርጣችሁ ግቡ፣ መርጣችሁ ግቡ ሂጃዛ ቤት። ወንድ ከሴት ሂጃዛ ቤት ቅልቅል ምን አስፈለገ? አንድ ሁለተኛ፣ እናንተ መጀመሪያ ከሰው ቤት አትጥፉ። መጥፋት ጥሩ አይደለም እያልን ብዙ ጊዜ ደጋግመን እንናገር። እሰው ቤት ያሉ ልጆች ሲቸገሩ አይታችሁ ታውቃላችሁ? እሰው ቤት ያሉ ልጆች ራቁት ቪዲዮ ይላሉ። እሰው ቤት ያሉ ከስንት አንድ ወንድ አታሏቸው አታሏቸው ነበረ። አሁን አቁመዋል፣ አቁመዋል። ምክንያቱም በቃ ተማሩ፣ ተማሩ። ውጭ ለውጭ ያላችሁ ልጆች፣ በተለይ ጠፍታችሁ የምትሰሩ ልጆች እባካችሁ አይምሯችሁን አሰሩ፣ ክፈቱ። ብራችሁ የሚበላ እናንተ፣ ወንድ ቪዲዮ የሚቀርጻችሁ እናንተ፣ በየሜዳው የምትወርቁ እናንተ፣ ትኬት የሚለመንላችሁ እናንተ፣ የምትራቡት የምትጠሙት እናንተ፣ የኢጃዛ ቤት ሰዎች የሚያንገላቷችሁ እናንተን። Guys፣ እንደውም እናንተ እኮ ውጩን ዓለም አይታችሁታል፣ ተቀላቅላችኋታል። ነቃ በሉ፣ ነቃ በሉ። የምን ወንድ ላይ ፊጥ ነው? የምን ወንድ ላይ ተንጠልጥሎ እግዚኦ ማርና ክርስቶስ ነው? ለምን ምን ታደርጋላችሁ? ስራችሁን አደብ ይዛችሁ ስሩ። ኢጃዛ ከወጣችሁ በስነ ስርዓት ሄዳችሁ ኢጃዛችሁን አክብራችሁ በልታችሁም ሆነ ጠጥታችሁም ሂጃዛ ቤታችሁን አስከብራችሁ ውጡ። ሂዱ፣ ወደ ስራችሁ ተመለሱ። ስራታችሁ ከተቀመጣችሁ ደግሞ አደብ ይኖራችሁ። በየቦታው አትንከልከሉ። ከእናንተ ውጭ ማንም ሊታመምላችሁ የሚችል የለም።
ህመሙን የምታውቁት እራሳችሁ ናችሁ። አንድ ሰው ቪዲዮ ተይዞብኛል ብሎ ማልቀስ፣ እናቴ እንደዚህ ትሆንብኛል ብሎ ማልቀስ ከባለቤቱ ያወቀ ቡዳ ነው። ስለዚህ ወንድ ጋር ግንኙነታችሁ በልክ ይሁን። ሲቀጥል ሰላምና ሪሃማ አሁንም ቢሆን እኔ ለእናንተ የምሰጠው ነገር እንደ ደቡብ ልጅነታችሁ specially የደቡብ ልጆች በጣም እየተጎዱ ስለሆነ ሀዲያም ሆናችሁ ወላይታም ሆናችሁ በተለያዩ ቋንቋ ያላችሁ እባካችሁ ለእህቶቻችሁ ምክር ስጧቸው። እባካችሁ እህቶቻችሁ እንዲነቁ አድርጉ። እባካችሁ በየቀኑ ደከመኝ ሰለቼ ሳትሉ እንደነዚህ አይነት ልጆችን ስሟቸው፣ አዳምጧቸው። ከ2 ቀን ነው ከ3 ቀን በፊት አይሆንም እርስ በርሳቸው ሂጃዛ ቤት ይዘው ወይዘሮ ቤት የምትባልና አንዲት ማንትሶ የምትባል መጥተው እነሱም የደቡብ ልጆች ናቸው። እራሷ ቀርጻ እራሷ እንዲህ ብላ ሲጣሉ አሳልፋ ሰጥታ ራቁት ቪዲዮ አለሽ እያለች ያቺ ቤቲ ስቅስቅ ብላ ስታለቅስ የነበረው 2 ቀን ወይ 3 ቀን ቢሆናቸው ነው። ለምንድን ነው ሁል ጊዜ ይሄ ታሪክ የሚፈጠረው ደቡብ ልጆች ጋር? ለምንድን ነው የደቡብ ልጆች ጋር ይሄ ታሪክ የሚደጋገምባቸው? እኔ በጣም ነው ሞቼ የምወዳቸው የደቡብ ልጆች። ሙኒት እንዳለች በጣም respect አላቸው፣ በጣም ክብር አላቸው፣ በጣም የዋሆች ናቸው፣ በጣም ትሁቶች ናቸው። ለእነዚህ አይነት ልጆች ይሄ ነው የሚገባው። የሚያጠቃቸው ደግሞ የሚያስጠላው part የራሳቸው የደቡብ ልጅ ነው የሚያጠቃቸው፣ ሌላ ሰው እንኳ አይደለም። እስኪዩት እርስ በራሳቸው ነው የሚጠቃቁት። ለምንድን ነው እንደዚህ የምታደርጓቸው? ለምንድን ነው እህቶቻችሁን አሳልፋችሁ የምትሰጡት? እናንተ ደነዞች ማለት ነው። የገዛ እህቶቻችሁን የገዛ የሀገሮቻችሁን ልጆች ቋንቋ ባለማወቃቸው ምክንያት አገሩን ባለማወቃቸው ምክንያት። ስለዚህ እናንተ እነ ረሂማ እነ ሰላም የተለያዩ የደቡብ ልጆች አላችሁ። እባካችሁ እነዚህ ልጆች እባካችሁ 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 ታደጓቸው guys። እኔ የምለው ይሄንን ነው። ከዚህ ውጭ የምለው ነገር የለም። አሁን ሳይንትን follow አርጓት፣ እነ ረሂማ ይሄዱበታል። ሳይንትን follow አርጓት፣ ሳይንትን follow አርጓት።
ሳይንትን follow አድርጓት እስኪ ረጁ ትብላና እኛም እንቅመስ። እናንተ ባት የለው አትከፍሉበት። ሳይንትን follow አድርጓት። ግን እናንተ follow እያደረጋችኋት እኔ አንድ ነገር መናገር እፈልጋለሁኝ።
ሳይንትን follow
በተለይ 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 ጭንቅላታችሁን ፀጉር ማብቀያ ብቻ ያደረጋችሁ ወንዶች እንደው ለማሰቢያነት የማትጠቀሙበት የሴትን ልጅ private part ፎቶ እያነሳችሁ በግድም ሆነ በምን እንድትልክላችሁ አድርጋችሁ ከዛ በኋላ ማስፈራሪያ የምታደርጉት እሷ በስህተት ላከችላችሁ፣ አምናችሁ ላከችላችሁ። እናንተ ስልካችሁ ውስጥ ያለው እናንተ ፍሩ። እውነቴን ነው የምላችሁ። ምክንያቱም እናንተ ስልክ ውስጥ ወይም ከእናንተ ስልክ ወደ ሌላ ሰው የተላለፈ እንደዚህ አይነት ቪዲዮ በምንም መንገድ ያውጣው፣ በምንም ህጉ ያወጣዋል። በየት በምን አይነት ዋይፋይ እንኳን እንደተላከ ያወጡታል። የዛኔ እናንተ መግቢያችሁ ጀሃነም ነው የሚሆነው። ከላከችላችሁ ልጅ በላይ እናንተ ችግር ውስጥ ነው ያላችሁት። እዚህ ኢማራት ምድር ላይ ቁጭ ብላችሁ የሴት ልጅ private part በግድ እየቀረጻችሁ ወደ ሌላ ሰው የምትልኩ እናንተ የሆነ ነገራችሁን ያማችኋልና ታከሙ። ካልሆነ እኛ እርዳታም ቢሆን ጠይቀን እናሳከማቸዋለን።
ሌላው ነገር ደግሞ እኮ ሲልክ ይሄ ልካችሁ የምትደልቱት ነገር የላካችሁትን ያው መቼ የት የት ቦታ ቆመህ እንደላከው ይነግርሃል። ኢትዮጵያ የምትልኩ፣ ደቡብ አፍሪካ የምትልኩ፣ አሜሪካ የምትልኩ፣ ቤይሩት የምትልኩ ራሳችሁን ታውቃላችሁ እነማን እንደሆናችሁ። እንደዚህ ስል እዚህ ካላችሁ መቼ እንደላካችሁት በምን ደቂቃና ሰከንድ እንደላካችሁት ይወጣል። እኔ አሁንም ሴቶች እናንተን ነው የማስጠነቅቀው። እኛን የሚዲያ ሰዎችን ከፈራችሁ ጁጋ ሂዱ። ጁጁ ጋ መሄድ ከፈራችሁ ደግሞ ሂዱ። የሴቶች ማህበር አለ ኤምባሲ ውስጥ፣ የሴቶች ማህበር ጋር ሂዱና አግዙን፣ እርዱን፣ ምን እናርግ በሏቸው። ጠበቃዎች አሉ። ጠበቃዎቹ መንገዱን ያሳዩቸዋል። ሌላው ደግሞ ለሰላምና ለረሂማ የምነግራችሁ አላይን ያሉ የአላባ ልጆች፣ አላይን ያሉ የአላባ ልጆች በስም ራሱ የተወሰኑ የተጠቀሱ ናቸው። እነሱን በውስጥ አሳውቃችኋለሁ። ሴቶች ልጆች 21 ዓመት፣ የምን 21 ዓመት፣ የ17፣ የ15፣ የ16 ዓመት ልጅ ነው የሚያመጡት። እያመጡ መጀመሪያ እነሱ ደፍረዋቸው ከዛ በኋላ ወስደው ለቢሮ ይሰጣሉ። ወይም ደግሞ እቤታቸው ስራ እስኪገኝ ያስቀምጣሉ። ካረገዙ ያስወርዱላቸዋል ራሳቸው በሚያመጡት መድኃኒት። በቪዲዮ የተደገፈ መረጃ አለኝ እኔ።
በቪዲዮ የተደገፈ መረጃ አለኝ፣ እሰጣችኋለሁ። ይሄንንም አላባ ስጡት እናንተ የሆነ መንገድ ፍጠሩለት እናንተው። ሌላው ደግሞ ሌሎቻችሁ ቃልቻ ውቃቢ ምናምን እያመጣችሁ ኢመራት ውስጥ ግብር የምታስገብሩ፣ በአካል ይሄን ተግባር የሚፈጽሙ ሰዎች ከኢትዮጵያ ኢመራት ድረስ የምታመጡ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ዱባይ አልበረሃ፣ ዱባይ ፍሪጅ መረር ያላችሁ ሰዎች ተጠንቀቁ። ለሁለተኛ ጊዜ እነዛን ሰዎች ደግማችሁ ስታመጡ ኤርፖርት ላይ ነው የምትሰናበቷቸው። ቪዛ ላኪው፣ ቪዛ ሰሪው፣ ምኑ ምኑ ሳይቀር ይሄንን እወቁ።
እነ ወጥ ቀማሽ ግን እዛ የመጀመሪያ እየቀመሳችሁ ወስዳችሁ ቢሮ የምትሰጡ ሰዎች ግን እናንተ ታርጋ አውጡ።
አረ guys፣ እኔ እንደው ምን የሚሰማው ነገር ራሴ ያመላርጋሽ ሳይንትን follow አድርጓት። ዘንድሮ ምን አይነት ጉድ እንደሆነ እኔ አላውቅም። ሙኒት፣ እኔ ግን አንድ ነገር ልንገርሽ፣ ለአንዴ
ወይ
አንድ ሰው ምከረው ምከረው እምቢ ካለ መከራ ይምከረው ነው። እናንተ እንደጀመራችሁ መቀጣጫ ብታደርጉልን ደስ ይለናል። በቃ ሌላ ምንም ነገር የለም።
Of course የሚቀየር ነገር የለም።
በቃ
አክብረን እኛ በሽምግልና ነው የጀመርነው።
የረሳሽው ነገር አለ ደግሞ የረሳሽው ነገር አለ ላስታውስሽ። ካስረገዟቸው በኋላ ደግሞ አሰሪዎቻቸው ቤት ድረስ መድኃኒት ይዘው የሚሄዱት ከእኖ ፓናዶል እንደሚሰጧቸው ነገር ወስደው የሚሰጡት ነገር እሱንም ሂጂበት።
ይሄ የኔ ቤት እኔ ቤት የተደረገ ታሪክ ነው። ስራ ላስገባ ልጆች አምጥቼ እቤት ቢሮ እስከወስዳቸው እቤት አሳርፊያቸዋለሁ።
ሳይንትን follow
ግቢ በር ድረስ የመብራት ምንድን ነው የሚባለው block አለ ግቢ ፊት ለፊት፣ እዛ ስር ደብቆ አስቀምጦላት ቪዲዮ ቀርጾ ላከላት ውጪና አምጪ ብሎ። የግቢ በር አከፋፈት አያውቁም፣ አውቶማቲክ ነው፣ አከፋፈቱን አያውቁም። ለዛው እርስ በርስ ይጣላሉ ቤት ውስጥ። እኔ ጋር ደረሰ ወሬው። እሱ ብዙ ታሪክ አለው። Anyway ልጁም ልጅቷም የሚገባቸው ነገር ላይ ደርሰዋል። እሱ ችግር የለውም። ግን አሁን ለሌሎቹ እያደረጋችሁ ያላችሁ ተጠንቀቁ፣ ተጠንቀቁ። ቪዲዮ ቪዲዮ ነው ያለን ቪዲዮ። አወራረዱን ስትነግሯቸው ምን ስትሏቸው መኪና ውስጥ ደም በደም ሆናባችሁ ስታወጧት ምን ስትሉ ስታጥቡ ብዙ ቪዲዮዎች አሉ። ተጠንቀቁ፣ ተጠንቀቁ። ይሄ ነገር ካልቆመ አሳልፈን እንሰጣለን። እኔ እሰጣለሁ። እኔ በበኩሌ እሰጣለሁ። ማንንም አልምርም። እኔ ልቤን ሁሉ ደከመኝ መለፍለፉ። ለማንኛውም አሁን ይቺ ልጅ በህግ እየሄደች ነው። እንዝጋው ጉዳዩን፣ በህግ እየሄደች ነው። እነ ሰላምም እንግዲህ እህቶቻችሁን ታደጉ። የዚችንም መጨረሻ ውጤት ወይ እናሳውቃለን።
ሙኒትዬ ሙኒት ሁላችሁም እዚህ እኛ በተለይ እኛ ሁሌ የምናወረውና የምንጮኸው ነገር ነው እና የእነሱ አለመስማት ነው። እዚህ ጋር አንድ ነገር ልንገርሽ። አሁን እየተደረገ ያለ ነገር ምን እንደሆነ ታውቂያለሽ? ሆን ብለው እናንተ እንትን ሲያደርጉ በቃ መብራት ቢያጠፉ በቃ የማያስችላችሁ ከሆነ በቃ መብራት አጥፍታችሁ ተላላጡ። በቃ ችግር የለውም እኮ። እኔ የሚገርመኝ ማለት ነው በጠራራ ፀሐይ እሙሙ የምትጠይቅ፣ በጠራራ ፀሐይ ጡትሽን የምትል እንደዚህ አይነትን ወንድ ባሌ ነው ነገ ያገባኛል የልጆች አባት ነው ብላችሁ ተስፋ የምታደርጉ ሴቶች በጣም ታሳዝኑኛላችሁ። እግዚአብሔርን በጣም ነው የምታሳዝኑኝ። ሲጀመር ወደዚህ ዱንያ ሲመጣ የእናቱን እሙሙ እያየ ለ2 ዓመት የእናቱን ጡት ጠብቶ ያደገ ትክክለኛ የሚያገባሽ የሚያከብርሽ የወደፊቱ ባልሽ ከሆነ አይጠይቅሽም። አለቀ። ሆን ብሎ ፎዚ እያደረጉ ያሉት ነገር ምን እንደሆነ ታውቂያለሽ? እሙሙ ላኪልኝ፣ የምትወጂን ከሆነ እሙሙ ላኪልኝ። በቃ የነሱ system እቺ ናት። ሴቶች የሁሉም ጠንካራ አይደሉም ታውቃላችሁ። አንዳንዴ ይሄ የምንበለው ነገር የእኛ ሞተር ይነሳል። የአንዳንዶቹ ማለት ነው። የአንዳንዶቹ ብዙም እንትን አይልም፣ አያስቸግርም አውቃለሁ። ከዛን ይልካሉ እታች ላይ ምኑ ምኑ በቃ የማይቀረው ነገር የለም። ከዛም በኋላ የ10 ብር ባዝሊን ከ SHEIN ይጠልባል። 24 ሰዓት ፀጉሩን እየታጠበ እያስፈራራት እሱ ቁጭ ብሎ ኢጃዛ ቤት ይቀመጣል። እሷ በወር የሰራችውን ብር ቁጭ ብሎ የሚከፍል ስንት ወንድ አለ? ስንት አለ እኛ እያወቅን ማለት ነው። አትላኩ፣ አታሳዩ። እሙሟ በቃ አንዳንዴ በቃ ምንም ሁሉም ሰው እኮ ምንም ነገር መሆን ያምረዋል። በቃ መታጠብ እኮ ነው በቀዘቀዘ ውሃ። እግዚአብሔር ይመስገን መዳም ቤት አምስት ስድስት ፍሪጅ አለ። ውሃ እዛ አድርጎ በደንብ አሽቶ መታጠብ ነው። خلاص ለምን የሚያፈቅርሽ የሚወድሽ ወንድ ሙሙ ብሎ አይጠይቅም። ስለዚህ ስታደርጉ መጠንቀቅ። አሁን ሆን ብሎ አልጋ ቤት ቀስ ብሎ
ሰላምዬ፣ ሰላምዬ ልጨምርልሽ ሰላምዬ፣ ቀዝቃዛ ውሃ ላይ ልጨምርልሽ።
ወይ
ሎሚ ጠጡ። ሎሚ እንዳይመራችሁ በናና አድርጋችሁ ጠጡ። ሆርሞን ያቀዘቅዛል። ጥሩ ነው።
ሰላም እሺ አላለችም።
አሁን ለምሳሌ እናቴ ትሙት እኛውን ብዙ ጊዜ ስንናደድ ምናምን ምናምን ብዙ ጊዜ እንናገራለን። እግዚአብሔርን አንድ ቀን አሁን ወጣለሁ ብዬ ያሰብኩኝ ነው። አንድ ቀን ኢጃዛ አላቅም፣ ኢጃዛ ቤት ኖሬ አላቅም። ኦማን ከዚህም በፊት ፎዚ 7 ዓመት 8 ዓመት ሰርቻለሁ። አሁን ኢማራት እዚያ ላይን 2 ዓመት ጨርሼ ስድስተኛ ወሬ ድጋሚ ይዣለሁ። ነገር ግን ስንሰደብ ሸርሙጣ ተብዬ ነው የምሳደበው። እናቴ ትሙት ሸርሙጣ ይሉኛሉ። አንድ ቀን እንኳን አይቼ ማላውቀው እንደው ቀሚሼም ቢሆን እኮ ችግር የለውም እኮ፣ አንድ ቀን ያላየሁትን ሸርሙጣ ተብዬ ነው የምሰደበው። እሱስ ችግር የለውም። ግን ብዙ ጊዜ የደቡብ ልጆች ምናምን ለምትሉ የምታውቁኝ ታውቃላችሁ። እዚህ ቤት ውስጥ ቢያንስ 1000 ወይም 500 600 እኔን የሚያቀኝ አለ። ሁሌ ጨዋለሁኝ። ሁሌ እሙሙ የተወሰደባችሁ ሰዎች ካለ ኑ እኔ ጋ፣ ኑ እኔ ጋ፣ እኔ ጨምሬ የኔን እልካለሁ። ዝንጀሮ እኮ ነው የሚመስለው። እኔ አንዳንዴ ወንዶች በጣም ነው የሚያሳዝኑኝ፣ ሞኝ ይመስሉኛል። የተኛው የሚያምር ሻንቂላ ባሪያ እንደው በለቅ ይልቀቀው፣ እኔ ይልቀቀው ነው የምለው እኮ። የሰጣችሁ ሴቶች አትሸማቀቁ። ኑ እኔ ጋ የኔን ይኸው እንደው እኔ ቀና ዝቅ ብዬ አይቼ አላቅም። By the way የራሴ ማለት ነው ዝቅ ብዬ አይቼ አላቅም። እንዴት እንደሚያስጠላ። እሱን ፎስታለሁ ሲል የኔን ጨምሬ እሰጣለሁ ብዬ የማበረታታ ሴት ነኝ እኔ። ቅድም አንዳንድ ልጆች comment ላይ ስትናገሩ ሴት አይደለሽም ምናምን፣ ሴት ነኝ፣ የሴት ልጅ እናት ነኝ። ማንም ሴት ስትገፋ አልፈልግም። የሚያቀኝ ያቀኛል። ወንድም ሲነካ አልፈልግም። ሀቅ ካለው በሀቅ መንገድ ነው የሚሄደው ማለት ነው። ሁሌ ሴቶች by the way የሴት ደፋሪ እንዳለ ታውቃላችሁ። ግን ፎዚ እዚህ ብር እየሰጡ የእኔ ውድ ብር 5,000 ብር ላክልኝ ይሉና ይሰጡታል። በቃ እንደውም አንድ 10,000 ድራምም ስላለ ተንቀሳቀስ ይሉና እሱም ደግሞ አንድ ሁለቴ ይሾግራትና በሶስተኛው ሌላዋን ሊቀበል ሲሄድ ብሬን በላ ብላ ወደኛ ጋር ትመጣለች። ብዙ ጉድ አለ ካወጣን ማለት ነው። ብዙ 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 ገና ያልተነካ ማለት ነው። 18,000 የተበላች፣ አገባሻለሁ አፈቅረሻለሁ ብሎ 16,000 ብር የተወሰደች ብዙ አለ። ይውጣ ከተባለ ሁሉም ይወጣል። ግን ሴቶች አይማሩም። ለ5 ደቂቃ እያሉ እሳት ውስጥ እየገቡ ነው። ለ5 ደቂቃ እያሉ ባሪያ እየሆኑ ነው።
እኔ የምለው ማለት ነው፣ እኔ ልወጣ ነው ግን ያልወጡት ብዙ በጣም ብዙ አሉ። በጣም ማለት ነው። አገባሽ 6,000 ብር ድርሃም የ2 ዓመት ሆቴል ገብቶ ሰጥቶ ከዛ በኋላ ወደኛ ይመጣሉ። ሰላም ሜሪ እያሉ እያለቀሱ። ለምን እነሱ የሚፈልጉት ምንድን ነው? መጀመሪያ እንትን account ለምሳሌ ዱባይ ላይ በ account የሰጠች ሴት ብትከስ ራሱ account ወረቀት አለ። ግን አሁን ምንድን ነው የሚያደርጉት ወንዶች? ወይ ሆቴል ወይ መንገድ ላይ ይወስዱና መቼ ነው የሰጠሽው? መቼ ሰተሻል ለእኔ ብሎ ያወራሉ። ለምን እሱን ግልጽ ነው የሚያወሩት። ሴቷ ራሷ ምንድን ነው ምን የአባቴ ልጅ ነው ወይ በ80 ፈርሜ ያለው ተፈርመናል ምናምን የምትሰጠው። እኔ ለገዛ ባሌ ራሱ አልሰጥም። ለልጅ አባት እኔ አሁን ሴት ልጅ አለችኝ አልሰጠውም። እንዴ ለምንድን ነው የምሰጠው? ማታውቀው ከሌላ ሀገር ስትመጣ ከኮንትራት ስትመጣ ብሯን ያጠራቀመችው ምስኪን እናቷን አልረዳችም። አምጥታ ለአንድ አዳር በቃ አገባሻለሁ እሷ እስከምትመጣ ድረስ ልቧን ነው የሚያበላሽ። ወዬ የኔ ቆንጆ የኔ ማር ብሎ ይጀነናታ። በቃ እሷ ደግሞ ለእኔ ይሆንልኛል ብላ ከኔ ውጭ አታውቅም። በቃ ያን ምናምን ብላ ብሩን ትሰጣለች። 26 ሆነ 20 ሆነ 16,000 ሆነ ብር ትሰጣለች። ከዛም በኋላ የት አቅሻለሁ ታለቅሳለች። ከሌላ ሰው ጋር ሲጀናጀን ከአይ ትሰማለች። ያው ወሬ ውጭ ስትወጣ ትሰማለች። ወይ እሱ እኮ እንደዚህ ነው ከከሌ ከከሌ ጋር ነው ስል ኦ ኦ ኦ ኦ ትላለች። ብሬን ይስጠኝ ምስክር አላት። መጀመሪያ በባንክ ቤት አልሰጠችም ወይ ምን አልሰጠችም። በጣም በጣም by the way ሴቶች እኔን እኛ ላይ ሴት አራዳ ናት ብዬ ዱባይ ላይ እኔ ማያ ሴት በጣም ጀዝባ ናት። ራሱ ጌታ ምስክሬ አለባበስ የሸኤን ልብስ ስለለበሱ አራዳ ይመስላሉ እንጂ ውስጣቸው ጥሬ ነው፣ ገና አልበሰሉም። ለወንድ እኔ አሳልፌ ለምንድን ነው ብር ሜሲን አስገቢያት አስገቡኝ እያለች ነው። ለምን በጣም እኔ ለወንድ ልጅ አሳልፌ ብር አልሰጥም መቼም። ከዛ ቢሮ ላይ ምን ይሆናል? እሷ ደክማ ትተኛለች። ያው የሚጨርሱትን ነገር ጨርሳ ደክማ ትተኛለች። ቪዲዮ ፎቶ ቀርጾ ሊያስፈራራ ይልቀቃ። እኔ ጌታ ምስክሬ ከለቀቀ ይልቀቅ። ምን እኔ ወደዛ ሳይሆን ወደዚህ አገላምጦኝ ነው የሚያየው። የትኛው ጥሩ እንትን የሚመስለው ነው ለእኔ።
ዝንጀሮ በይው፣ ዝንጀሮ እኮ ነው። Guys፣ ለምንድን ነው የምትናደዱት እንዴ? እሙሙ እኮ አታምርም። By the way እሙሙ ታምራለች?
ይቀራል። እኔ ጌታ ሳራ ዙዙ እንደዚህ አይነት ልጆች በጣም ፎቶ ይዞ አንስቶ በስልካቸው ፎቶ ይዞ ሌሊት አንስቶ እሷ ተኝታለች፣ ቪዲዮ ይቀርጽና ፎቶ ብር ካልሰጠሽ አንቺን ሚዲያ ላይ ለቃለሁ ብሎ ማለት ነው።
ኧረ አታምርም።
ብር የሚበሉት አሉ። ይልቀቅ በቃ። አሁንም ሴቶች 1000 ምናምን ሰዎች አላችሁ። ይልቀቅ ፎቶ በቃ ከለቀቀ ይልቀቅ። ብር አትስጡ በቃ። ማንም ሆይ ሆይ ለሳምንት ነው እንጂ ብርሽ ግን የድካምሽን ማንም አይብላ ባዳ ለእናቱ።
አረ ከፈለገ ኢቢኤስ ላይ ራሱ ይልቀቀው።
ምስክሬ ቡና ለመጠጣት ራሱ እናትሽ ለመጠጣት በዚህ ሰዓት ላይ በውድ ሰዓት ላይ እናትሽ ምን እንደምትመስል ቤትሽ በታችሁ ላይ ግን እናንተ እዚህ ጋር አምጥታችሁ ለወንድ ልጅ ሁሉ ያመጣችሁ ለወንድ ልጅ እኔ አውቃለሁ። ብዙዎች ልብስ ገዝታችሁ ጫማ ገዝታችሁ በየወሩ እየመጣችሁ ወንድ ልጅ የሁሉ ነገር ሰጥታችሁ እኔ በአይኔ ራሱ ስንቱን አየሁ። By the way ሳራ እኔ ታውቂኛለሽ፣ አብረን ኖረናል ምናምን። እኔ ብዙዎች አይወዱኝም። ብዙዎች ለምን ግልጽ ስለማወራ ሙልጭ ነው ማድረጋቸው። በብር በጥቅም የሚመጣ ወንድ ካለ ጥንቅር ብሎ ይቅር። ሲጀመር የዱባይ ወንድ sharing ነው የሚባለው። ባልሽ ባሌ ነው የሚሉት አፋቸውን ከፍቶ የሰውን ባል እያዩ ነው የሚገቡት። የኔም ባል እያየች ጓደኛዬ ትገባበታለች። በብር በብር ማለት ነው። አሃ ለምንድን ነው እኔ የሚሰጠው እንዴ? እሱን እየቀለብኩ ደግሞ በውድድር ነው። እሷ ከኔ የበለጠ ብር ከሰጠች ከእሷ ጋር ይኖራል። እሷ ሳምንት ሐሙስ ስትመጣ ያኛዎቹን አጠቃላይ block ያደርግና የሳምንቷን ደግሞ የምትመጣ ሐሙሷን ቅልብ አድርጎ የኔ ፍቅር ይላል። የፈለጉት ብሯን ሙልጭ አድርጎ block ይከፍትና ለምን ጥፋት ሰራሽ? ያችኛው ኢጃዛ ቤቷን ትመጣለች። 2 ቀን አርፋ ትሄዳለች። እኔ በአይኔ ያየሁት እኮ ነው። ሳራ ተመልሳ ደግሞ ሌላዋ ደግሞ ልትመጣ ወዬ block ኡን የከፈትኩት ላንቺ አዝኜ ነው። ሁለተኛ እንደዚህ አይነት ጥፋት ለራሱ እንትን ብሎ እኮ ነው። ሳምንቷ ደግሞ ስትመጣ ያኞቹ አጠቃላይ ይቦልካል። አሁንም ሰበብ ፈጥሮ እንደዚህ ሞጭላቃ ሞጭላቃ ሞልቷል። እንደዚህ አይነት ወንድ ካለ አታብሉ። በቃ እሱ የማንም መደበሪያ ነው ሲጀመር። እዛ እዚህ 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 ጋር በየሄደበት ቦታ ይፈሳል፣ ይሸናል። እንዴ አሃ የራሳችሁን አስቡ እንጂ እናቴ፣ ቁንጅናው ለራሱ ነው እንጂ ላንቺ አይደለም። እግዚአብሔር ያለው ትዳር ይሆናል። እግዚአብሔር ያላለ ትዳር እዛው ይቅር። እንዴ እኔ እሱ እስከ መቼ ነው ቀልቤ የምኖረው? እግዚአብሔር ብዙዎች ብዙዎች በተለይ የሰውን ባል በቃ የምትፈልጉት የሰው እጮኛ የምትፈልጉ በጣም የምትደፍሩ ብዙዎች አላችሁ እዚህ ሀገር ራሱ ሴቶች። አሁን ሴት ደፋሪ ነው ራሱ ዱባይ ላይ እንትን ያሉ ወንዶች ምንም አይመስላቸውም። ማንንም ቁርጭ ብር ያላት ጋር ነው የሚጠጋው። ብር የሌለች ጋር አይጠጋም ሲጀመር። ሀምጣ ሀምጣ የምትል ሴት ይሄን ግዛልኝ፣ ይሄ አማረኝ፣ ምግብ አማረኝ ምናምን የምትለውን ሴት ይወዳል። ብሩ የምትበላውን ይወዳል። ግን ብር የሚሰጥ ሴት አይወድም፣ አያፈቅራትም። በደንብ አድርገሽ ስሚ እዚህ ጋር ሳርቾ። እኔ መጨረሻ ላይ እኔ ቆንጆ አንቺ እኔንም ረስተሻል። By the way
ኧረ አረሰ እንዴ ረሂማ እኮ ወንድ ታንቀጠቅጣለች guys፣ ጀግና።
እስኪ ሳይንትንና ፍርዶስን follow።